ሰላም ጤና ይስጥልን የጋዲሳ ራባዶሪ አድማጭ ተመልካቾቻችን፣ በቅድሚያ የጋዲሳ ራባዶሪ ዝግጅት እንደ በፊቱ ዘወትር ባለማቅረባችን ቅሬታ ያቀረባችሁ ተመልካቾቻችን ከዚህ በኋላ በተቻለን መጠን በመደበኛ ሁኔታ ዝግጅታችንን ለማቅረብ የምንሞክር መሆኑን እገልጻለሁ። ዛሬም እንደተለመደው እንግዲህ በሀገራችን ወቅታዊ ሁኔታ ላይ አንዳንድ መረጃዎችን በማንሳት እየተፈጠረ ያለውን ብዥታና ግርግር ምንጩ ምንድን ነው ለማለት ለመወያየት ቀርበናል። የዛሬው ተሳታፊዎቻችን ፕሮፌሰር ሕዝቅኤል ገቢሳ፣ ጀዋር መሐመድ እና እኔም ብርሃኑ ሌንጂሶ ነኝ። እስከዚህ ጋር ቆዩ እንላለን። እንደው አጠር ያለ ዝግጅት ለማቅረብ እንሞክር እስቲ ባለው ወቅታዊ ሁኔታ ላይ። ፕሮፌሰር ሕዝቅኤል እና ጀዋር እንኳን በደህና መጣችሁ። ምንድነው እስቲ ያው እንግዲህ ኢትዮጵያ ውስጥ የመጣው ለውጥ ከመጣ አንድ ዓመት ሊሞላው ጥቂት ሳምንታት ናቸው የሚቀሩት። ፖለቲካው በጥሩ ሁኔታ የመጣ ይመስላል። ላለፉት 1 ወይ 2 ሳምንት ደግሞ በተለየ ሁኔታ በጣም ብዥታና ግርግር የበዛበት ፖለቲካ የሆነበት ሁኔታ ነው ያለው። መዓት ጥያቄዎች የተነሱ ያሉበት ሁኔታ ነው ያለው እና ያለፈው 2 እና 3 ወይም አንድ ሳምንት ካለፈው አንድ ዓመት የተለየ የሚያደርገው ነገር ምንድን ነው? እስቲ ጀዋር ካንተ ልጀምር። ምንድን ነው የተለየ ነገር?
እንግዲህ ባለፉት ሳምንታትና ወራት የኢትዮጵያ ፖለቲካ ሙቀቱ temperature ኡ እየጨመረ እንደመጣ ነው የምናየው። ብዙ የተለያዩ ምክንያት ግን ጎልቶ እየወጣ ያለው በአማራ ፖለቲካ ውስጥ ያለው development ያለው ለውጥ ነው የሚመስለኝ። ይሄ ምንድነው? ለውጡ ሲመጣ የአማራ ፖለቲካ ኃይል አሰላለፍን ውስጥ ክፍተትና ሽኩቻ እንዲሁም ውድድር እየፈጠረ እንደሄደ ነው የምናየው። ፖስዋንግ እና ሌሎች እንደጻፉት በአንድ side የ two face አማራ የሚለው ያለ የ urban አማራ እና የ rural አማራ ወይም ደግሞ ethnic አማራ የምንለው የ Ethiopianist የሚባለው እና የአማራ ብሔረተኝነት ባለፉት ጥቂት ዓመታት አማራ ብሔረተኝነት በጣም ጠንክሮ መጥቷል። የአማራ ብሔረተኝነት ጠንክሮ መምጣት ኢትዮጵያ ብሔረተኝነት ስም የሚንቀሳቀሰውን የአማራ elite ላይ ጫና ፈጥሯል። እንዲሁም ደግሞ የአማራ ብሔረተኝነትና በአማራ ብሔረተኝነትና በኢትዮጵያ ብሔረተኝነት መካከል የሚደረገው ውድድር ደግሞ በብአዴን ላይ ከፍተኛ ጫና ፈጥሯል። ስለዚህ ሶስቱም በውድድርና ላይ ናቸው። ይሄን ውድድርና ፉክክር አንድ ወደሚያደርጋቸውና ጠንከር ያለ ውድድር ነው የመጣ ያለው እና በተለይ አሁን በኦሮሞ ፖለቲካ ላይ የሚደረገው ትችት አጀንዳዎች እየተነሱ የሚመጣው ስታየው በእነዚህ መካከል ያለው ፉክክር እየጦዘና እየጦፈ መምጣቱን ነው የምናየውና ይሄ ደግሞ of course በሀገራዊ ፖለቲካው ላይ አሁን በምናየው መልኩ ጫና እየፈጠረ እያለ ነው። በ transition ኑ ላይ ጫና እየፈጠረ ነው ያለው እና ትልቁ new development ብዬ የማየው በአማራ political camp መካከል የተፈጠረው development አዲስ phenomena ነው። እንግዲህ ከዚህ ውስጥ ነካ ነካ በስፋት እንገባበታለን። ለምሳሌ ብአዴን junior partner ነበረ ለ TPLF፣ አሁን ደግሞ ከ ODP ጋር equal partner ሆኗል። ያ muscle ኡን ትንሽ ጠንከር እንዲያደርግና flex እንዲያደርግ እየረዳው ነው ያለው። የ Ethiopianist ኃይሉ ለረጅም ጊዜ የአማራን ፖለቲካ dominate አድርጎ ነበር። ምክንያቱም ብአዴን የአማራን ፖለቲካ መምራት ስላልቻለ፣ ideology ማስያዝ ስላልቻለ፣ መንገድ ማስያዝ አልቻለም ነበር በህወሓት domination ስር። አሁን ግን ነፃነት ስለመጣ የአማራ ብሔረተኝነት በብአዴንም መልኩ ይሁን በሌላ ቡድን የሚመጣው በኢትዮጵያ ብሔረተኝነት ላይ ጫና እየፈጠረ ነው ያለው እና ሶስቱም ወደ ውድድር ውስጥ የገቡበትና አሁን የምናየውን tension እንደፈጠረ ማየው።
አመሰግናለሁ። እንግዲህ እውነት ነው፣ የአማራ ፖለቲካ ውስጥ ብዙ ለውጦች የታዩበት ሁኔታ ነው ያለው። በተለይ የአማራ ብሔርተኝነት ባለፉት 2-3 ዓመታት በጣም በፍጥነት እያደገ የመጣበት ሁኔታ ነው ያለው። ያ ደግሞ ከዚህ በፊት የነበረውን የፖለቲካ discourse ወይም የ urban አማራው የሚከተለውን እየሸረሸረበት የሄደበት ሁኔታ ነው ያለው። ከዚህ ጋር ተገናኝቶ ምናልባት ተያይዞ በቅርቡ በተለያዩ በተለይ መሀል አካባቢ የተፈጠሩ ችግሮችን ብናነሳ እንደ ምሳሌ እንደው እንዴት ከዚህ ነገር ጋር ሊገናኙ ይችላሉ የሚለውን ነገር እንድታነሳልኝ ነው ፕሮፌሰር ሕዝቅኤል። ለምሳሌ illegal settlement ወይም ደግሞ ይሄ የጨረቃ ቤት የሚባለው ለገጣፎ አካባቢ የፈረሰበት ሁኔታ እና በጣም ከፍተኛ የሆነ ጩኸት የተሰማበት እንዲሁም ደግሞ የብሔር ገጽታ ለመስጠትም የተሞከረበት ሁኔታ ነው ያለው። ከዚህ በፊትም illegal ሀገር ኢትዮጵያ ብቻም አይደለም፣ ኢትዮጵያ ውስጥም የተለመደ ነገር ነው። የአዲስ አበባ ጥያቄም አዲስ ጥያቄ አይደለም። በተለይ የልዩ ጥቅሙ ጥያቄ ለ27 ዓመት ሲጓተት፣ ሲነሳ፣ ሲወድቅ የኖረ ጥያቄ ነው። ሌሎችም እንዲሁ ትንንሽ ጥያቄዎች ናቸው እየጎሉ ሀገሪቷ ውስጥ እንደው ትልቅ mess የተፈጠረ እስኪመስል ድረስ እየተነሱ ያሉት። እውነት እነዚህ ነገሮች አሁን በመጣው ለውጥ ወይም ደግሞ በለውጡ አመራር ምክንያት የመጡ ጥያቄዎች ናቸው ወይ?
አይመስለኝም። አዲስ ጥያቄዎች አይደሉም ጥያቄዎቹ። ነገር ግን አሁን ያለው ሁኔታ ምንድን ነው በተባለው ነገር ላይ ጀዋር በተናገረው ላይ ለመጨመር ያክል፣ አንደኛ የአማራ ብሔረተኝነት የራሱ የሆነ የውስጡ አዝጋሚ ለውጥ ውስጥ ነው ያለው። Evolution evolve እያደረገ ነው ያለው። ይሄ ማለት ምን ማለት ነው? ቀደም ሲል በነበሩት ጊዜያት ከደርግ ጊዜ ጀምሮ አማራ የሚባል ብሔርም የለም፣ እንኳንስ የአማራ ፖለቲካ ወይም የአማራ ብሔረተኝነት የሚባል የለም ነበር የሚባለው የነበረው። እነዚህ ዛሬ በዚህ ጉዳይ ላይ የአማራ ብሔረተኛ ነን ብለው የተነሱ ሰዎች ከዚህ በፊት ይሄንንም ስም አታንሱ፣ ፖለቲካ ሲባል የኢትዮጵያ ፖለቲካ ብቻ፣ የዜግነት ፖለቲካ ብቻ ነው እንጂ እንዲህ አይነት ፖለቲካ የለም ይሉ የነበሩ ናቸው። ወደ ሀገር ውስጥ ከገቡ በኋላ ግን የብሔር ተኮር ፖለቲካ የነበረ፣ ያለ፣ የሚቆይ መሆኑን በሚረዱበት ጊዜ በዚህ ጨዋታ ውስጥ አሁን ባለው ሁኔታ ውስጥ ለመግባት የሚያደርጉት ከአዝጋሚ ለውጥ በውስጡ በራሱ ውስጥ እየሄደ ያለ ለውጥ ውጤት ነው አሁን እየታየ ያለው። ከዚህ ጋር የሚያያዘው እንግዲህ ይህንን የብሔረተኝነትን ነገር ከተቀበሉ በኋላ የብሔር ፖለቲካን አለ እና በዚህ ውስጥ ለመሳተፍ ከፈለግን አንድ መልክ መያዝ አለብን ብለው ውሳኔ ካደረጉ በኋላ የፖለቲካ ስፍራ መፈለግ ነው። ይሄ ከሆነ ባለው የሀገሪቱ ፖለቲካ ውስጥ ምን ያስፈልገናል፣ ምን ቦታ እንይዛለን የሚል ቦታ ለመያዝ የሚደረግ ፍትጊያ ነው። ኢትዮጵያ በለውጥ ውስጥ ያለች ሀገር ናት። ይሄ ለውጥ ደግሞ የፖለቲካ ጥያቄ ሳይሆን አገሪቷ ራሷ ምን አይነት አገር እንደምትሆን አዲስ እየተገነባች ያለች ናት። ከህዝብ ጥያቄ ጀምሮ ለ60 ዓመት ሲካሄድ ከነበሩት ጥያቄዎች ካየን ዋናው ጥያቄ ኢትዮጵያ ውስጥ ምን አይነት አገር ይሆናል ለሚባለው ከጥያቄው ከተነሳን አንድ ኢትዮጵያ ሆና በዛ ውስጥ ግን የህዝቦቿ ሁሉ እኩልነት የተረጋገጠበት፣ የሁሉ ነፃነት የተረጋገጠበት፣ ፍትህ የሰፈነበት፣ የስብዕና ክብር የሰፈነበትን ኢትዮጵያ ስንፈልግ፣ ነገር ግን እነሱ ከሚያልሟት ኢትዮጵያ፣ እነሱ ideology ፈጥረው ከሚኖሩበት ኢትዮጵያ ውስጥ የተጋጨባቸው ነገር ስለሆነ ቦታ ለመፈለግም የፖለቲካ ስፍራ ለመያዝም political positioning ለማድረግም የሚደረግ ስራ ነው። ሶስተኛው አንድ የፖለቲካ ቡድን የራሱን አንድነት ሊፈጥር የሚችለው ለሚቆምበት ዓላማ ብቻ አይደለም። ከሌሎች ደግሞ ራሱን መለየት አለበት። በተቃውሞ መኖር አለበት። በተቃውሞ ማለትም ይሄ contradistinction የሚባል ነገር አለ። በተቃውሞ ለመኖር ደግሞ በተለይ በአሁን ጊዜ ተነሳ እየተባለ እና በኃይል ተነስቷል የሚባል የኦሮሞ ብሔረተኝነትና የኦሮሞ ፖለቲካ ስላለ ከዚህ አንጻር ራስን ማቆም አስፈላጊ ነው በማመን ነው ያልነበሩ ጥያቄዎችን እንደነበሩ፣ የቆዩ ጥያቄዎችን እንደ አዲስ የማንሳት ጉዳይ። የጨረቃ ቤት የሚባለው ከህግ ውጭ የተሰራ ቤት የፈረሰው ለገጣፎ ላይ ብቻ አይደለም። በብዙ ከተሞች እየፈረሰ ነው። በአማራ ዞንም እየፈረሰ ነው። በሌሎች ዞንም እየፈረሰ ነው። ከህግ ውጭ የሆነው በለገጣፎ ላይ በሚሆንበት ጊዜ ግን የተቃውሞ ፖለቲካ እንዲሆን ይረዳል ማለት ነው። በሌላ ቦታ ምንም ችግር ያልፈጠረ ነገር በሙሉ እዚህ ላይ ግን የተቃውሞ ፖለቲካ ስለሚሆን group ን ስለሚያጠነክር ይነሳል። ይሄ የአዲስ አበባም ጥያቄ፣ በአዲስ አበባ ላይ ያለውም ጥያቄ የኦሮሞ ህዝብ የህዝብ ጥያቄ ነው። ይሄ ፖለቲከኞች ያመጡት ጥያቄ አይደለም። ይሄ ጥያቄ የኢትዮጵያ ህገ መንግስት ስለሚፈቅድ ብቻ ያለ ጉዳይ ሳይሆን የኦሮሞ ህዝብ ያለው ጥያቄ ነው። አዲስ ጥያቄ አይደለም። የዋለ ያደረ እንዲያውም የቆየ ጥያቄ ነው። ሌሎችም ጥያቄዎች በኢትዮጵያ ውስጥ አንድ ግጭት በሚፈጠርበት ጊዜ የብሔር መልክን ለማስያዝ የሚደረገው ጥያቄ አዲስ ነገር አይደለም። እሱም ነገር ግን እነዚህ የተቃውሞ ጥያቄዎችን በማንሳት የራስን ቡድን እና የራስን ቦታ ለማያያዝ የሚደረግ ነው። ለእኔ የሚታየኝ እነዚህ ሶስቶች ነገሮች ናቸው። የአዝጋሚ ለውጥ፣ የፖለቲካ አዝጋሚ ለውጥ ጉዳይ ነው። በኢትዮጵያ ፖለቲካ ውስጥ ስፍራ የመፈለግ ቦታ ነው። ሶስተኛው ደግሞ በተቃውሞ የራስን ቡድን እና የራስን ቦታ የማጠንከር ጥያቄዎች ናቸው፣ ጥረቶች ናቸው እየተደረጉ ያሉት እንጂ ከኦሮሞ ጋራ፣ ከሶማሌ ጋራ፣ ከሌሎች ብሔረሰቦች ጋራ ምንም የሚያያዝበት መንገድ የለም። እዛ ያለው ጉዳይ በስምምነት በ consensus ላይ ያለው ነው።
በጣም አመሰግናለሁ። I think እንግዲህ የኦሮሞ ህዝብም ሆነ ሌሎች የኢትዮጵያ ብሔር ብሔረሰቦች ይሄንን እየተፈጠረ ያለውን ብዥታና ግርግር በራሳቸው መንገድ ወይም ደግሞ መረጃ ላይ ተመርኩዞ እንዲረዱ ለማድረግ ነው የእኛም አላማ። ለውጡ ከመጣ አንድ ዓመት ሞልቶታል፣ ሊሞላው ሳምንታት ቀርቶታል ብያለሁ መጀመሪያም። በዚህ ጊዜ ውስጥ አሁን ከዛ ሁሉ የተለየ በዚህ አመራር የመጣ ይሄን ሁሉ በእርግጥ አንድ ባልደረባችን የወጣ ይመስለኛል። የኢትዮጵያ የብሔር ጥያቄ እንግዲህ ረዥም ዓመት ረዥም ተመልካቾቻችን ለቴክኒክ ብልሽቱ ይቅርታ እንጠይቃለን። ተመልሰን መጥተናል። ስለ ብሔር ጥያቄ እያወራው ነበር እና የኢትዮጵያ የብሔሮች ጥያቄ ረዥም ዓመት ያስቆጠረ ጥያቄ እንደሆነ ይታወቃል። በተለይ ደግሞ የኦሮሞን የብሔርተኝነት ጥያቄ ከ100 ዓመት በፊት ለተደረገ ነገር የሚጠየቅ ጥያቄ ነው ብሎ ሰዎች ሲያጣጥሉ እናውቃለን። የአማራን ብሔርተኝነት ወይም ደግሞ የአማራን ብሔር ጥያቄ ልዩ የሚያደርገው ያለፉት 27 ዓመታት የፈጠረው የብሔር ጥያቄ ነው ይባላል እና ይሄ ምንድነው የሚያሳየው? እንግዲህ የብሔር ጥያቄ አሁንም ራሱ ኢትዮጵያ ውስጥ ወሳኝ ጥያቄ መሆኑን የምናይ ወይም ደግሞ የሚያሳየን ነገር ነው። ዞሮ ዞሮ በዚህ ሂደት የሚፈጠሩ ነገሮች የሚፈጥሩት ግርግር፣ ብዥታ፣ ጩኸት ህዝቡን እያስበረገጉ እንደሆነ በደንብ እየተረዳን የኦሮሞ ህዝብም በዚህ ነገር ምንድነው የተፈጠረው ብሎ እኛም ጋር ብዙዎች በመጻፍ የሚጠይቁበት ሁኔታ እንዳለ እያየን ነውና ይሄ ነገር ምንጩ አንድ ቦታ ብቻ ሊሆን ይችላል። አንድ ክልል ውስጥ ብቻ የሚገኙ ኃይላት በመካከላቸው የሚፈጠረውን ተቃርኖ ለመሸፈን በሚያደርጉት ጩኸት ሌሎች ብሔር ብሔረሰቦችም የዚህ ችግር ተጠቂ ሆኖ ራሳቸውን እንዲያዩ ለማድረግ የሚደረግ ሙከራ መሆኑን ከዚህ ጋር ተያይዞ አሁን ለምሳሌ የጌዲዮ ተፈናቃዮች ጉዳይ በደንብ ጥሩ እይታ ያገኘበት ሁኔታ በጣም ጥሩ ነገር ነው። እሱ በተለይ ለመርዳት የሚደረገው ጥረት በጣም ጥሩ ነገር የሚበረታታ ነው። ሆኖ ግን ለፖለቲካ ፍጆታ እየተጠቀሙበት ወይም ደግሞ ለመጠቀም ጥረት እየተደረገም እንደሆነ መረዳት የሚቻል ይመስለኛል በቀላሉ። ስለዚህ ይሄንን ምንድን ምንድን ነው መሬት ላይ ያለው? ምንጩ የቱ ጋ ነው? ሌሎችስ ህዝቦች እንዴት ማየት አለባቸው የሚለውን ነገር መረጃ ለመስጠት ያህል ብቻ ነው የኛ ውይይት የዛሬው አላማ። ምናልባት ሁለተኛው ጥያቄ የማደርገው ጀዋር፣ እንግዲህ አንድ ክልል ላይ ብቻ በሚፈጠር የፖለቲካ ተቃርኖ ጩኸቶች እየበረከቱ ሲሄዱ መንግስት ላይ ጫና የመፍጠር ወይም ደግሞ ሌሎች ክልሎችም ላይ ጫና የመፍጠር፣ ሀገራዊ የሆኑ ነገሮችም ላይ ጫና የመፍጠር ነገር ይታያል። በተለይ ለምሳሌ የህዝብና ቤት ቆጠራ ዛሬ መሰረዙን ሰምተናል። ከዚህ ጋር ይሄና ሌሎችም ከዚህ ጋር የሚመሳሰሉ ነገሮች አሉ ያው የሚነሱና እነዚህ ላይ የሚያመጣው ጫና ሌሎች ህዝቦች ላይ ምን አይነት ጫና ሊያመጣ ይችላል? እንዴትስ ማየት አለባቸው እነሱ?
ብርሃኑ፣ ወደዛ ከመምጣቴ በፊት I think ቅድም የጀመርነው እንደ አድማጭ እና ተመልካች እንዲረዳ ትንሽ ጠቅለቅ ብሎ ማየት ያስፈልጋል። የአማራ ፖለቲካ በምን መልኩ ነው ሲገለጽ የነበረው፣ ምን ላይ ደረሰ የሚለው። በንጉሱ ዘመንና ከዛ በፊት የአማራ collective interest ሲገለጽ የነበረው mostly በ Solomonic በሆነው theory ነበር ሲራመድ የነበረው፣ በንጉሳዊው ሂደት ሲገለጽ የነበረ ነው። ከዛ በኋላ በዛ ላይ ህዝቦች አመፅ ከተነሳ በኋላ የአማራው political elite split ነው ያደረገው። ግን regroup አድርጎ በተለይ ከመንግስቱ ኃይለማርያም ጋር በመሆን ጠንከር ያለ የኢትዮጵያ ብሔረተኝነት statist nationalism ን በመያዝ ሲንቀሳቀስ ነበር። 1991 ላይ ያንን የሚቃወመው ኃይል መጥቶ ስልጣን ያዘ። Confusion ውስጥ ነው የገባው የአማራ ፖለቲካ ከ1991 በኋላ። የኢትዮጵያን የ statist nationalism ይዞ እንዳይሄድ state power ኡን፣ የመንግስት በትረ ስልጣኑን የትግራይ ቡድን ተቀበለው። ስለዚህ በብሔረተኝነት ለመሄድ በጣም ከበደው፣ justify ለማድረግ state ኡን defend ማድረግ አይችልም። ምክንያቱም በአንድ ወገን state ኡን እየታገለ በአንድ ወገን ደግሞ state ኡን defend የሚያደርግ ብሔረተኝነት ይዞ መሄድ ከበደው። ትዝ ካላችሁ የመጀመሪያው የአማራ elite reaction ከነ ፕሮፌሰር ታዬ ጋር የአማራን ብሔረተኝነት በግልጽ ይዞ የአማራ አደረጃጀት ይዞ መሄድ አለበት የሚል ግልጽ የሆነ ሙከራ ተደረገ። ያ ግን base ኡ የ political base ኡ የበሰለና ወደዛ የመጣ ስላልነበረ፣ አሁንም ከኢትዮጵያ ብሔረተኝነት ጋር nostalgic የሆነ ትስስር ስለነበረው፣ በተለይ ደግሞ የቅድም እንዳልነው የሁለቱ ፖስዋንግ የሚያስቀምጡት የሁለቱ ብሔረተኝነት የ urban አማራ፣ cultural አማራ እና ethnic አማራ የምንለው፣ ከዛ ውስጥ ጠንካራው ኃይል የነበረው በአዲስ አበባ ላይ ያለውና የ cultural አማራው ስለነበረ የነ ፕሮፌሰር አስራትን ማፈን ነው የተቻለው። ስለዚህ መላው አማራ ወደ መላው ኢትዮጵያ ተለውጦ የሄደበት፣ ሆኖም ግን ብዙ ያልተራመደበት፣ ብአዴንም የሆነ democratic nationalism ን ይዤ እሄዳለሁ ይበል እንጂ በህወሓት ስር ስለነበረ ሙሉ force ኡን ይዞ አልሄደም። ወይ የኢትዮጵያን ይዞ አልሄደም፣ ወይ የአማራን ይዞ አልሄደም። አሁን ባለፉት አመታት ግን ባለፉት 3-4 አመታት የአማራ ብሔርተኝነት በተለይ በአክቲቪስቶች እየተገፋ የመጣበት፣ aggressive በሆነ መልኩ፣ open በሆነ መልኩ እያደገ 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 መምጣቱን ነው የምናየው። ለምሳሌ በወልቃይት ጥያቄ ዋናው በተለይ ዋናው ህወሓትን የጠመዱበትና በዚህ ትግል ውስጥም ተሳትፎ የነበራቸው በወልቃይት አካባቢ ላይ የመጣው የአማራ ብሔረተኝነት እየጠነከረ መጣ። እየጠነከረ በመምጣቱ የብአዴንም ላይ ጫና በማምጣት ብአዴንን ከህወሓት ለመነጠል ያስቻለበት እንቅስቃሴ ነው። ይህ ግን ለ cultural አማራ እንምለው Ethiopian ideology ይዞ ለሚሄደው ኃይል ጫና እየፈጠረ እየፈጠረ የመጣበት ሁኔታ የምናየው። አሁን እነ አብይ ወደ ስልጣን ከመጡና ይሄ ለውጥ ከመጣ በኋላ የአማራ ብሔረተኝነት እየጠነከረ እየጠነከረ በሁለቱም ቡድን ላይ ጫና እያደረገ መጣ። በአንድ ወገን ብአዴን ላይ ጫና ይፈጥራል፣ በሌላ ወገን ደግሞ እንደነ ግንቦት ሰባት ባሉ በ base ኣቸው አማራ የሆነ ግን በ Ethiopianism የሚንቀሳቀሱ ሁለቱም ላይ ጫና ፈጥሯል። አሁን የሶስት ቡድን ውድድር መጥቷል። ሶስት ቡድን ይሁኑ እንጂ የአማራ ብሔረተኛውም ይሁን ኢትዮጵያ ብሔረተኛውም ይሁን constituency ው overlapping constituency ነው። By and large constituency ው አማራ ነው። Constituency ው የአማራው society ስለሆነ ለሁለቱ የአማራ society attention ነው እየተወዳደሩ ያሉት። የወልቃይትን ፖለቲካ ብዙ ማስኬድ አልተቻለም። ምክንያቱም ከስልጣን ላይ ወርዶ ያለውን ህወሓት እንደ ጠላት እየገፋ መሄድ አልቻለም።
ይሄ ለውጥ ከተጀመረ ለመጀመሪያው 5 ወራት carefully ካየኸው የወልቃይት አጀንዳ ነበረ፣ የ anti ትግራይ አጀንዳ ነበረ ሲገፋ የነበረው። ብዙ ማስኬድ አልቻለም። ምክንያቱም the way nationalism works ያንተ ባላንጣ justify ልታደርገው ይገባል፣ ወይ demonize አድርገው ማዳከም ዝቅ አድርገው ልታቀርበው ይገባል፣ ወይ በጣም demonize አድርገው ኃይለኛ አድርገው ልታቀርበው ይገባል። ከዚህ አንጻር አልሆነም። አሁን እየመጣ ያለው ኦሮሞ ስልጣን ይዟል። ስለዚህ የ 16 century 17 century narrative ን መልሶ በማምጣት የጸረ ኦሮሞ በሆነ አመለካከት ሶስቱም እየተወዳደረ ነው። Who is more anti ኦሮሞ ነው አሁን ያለው ውድድር። Who is more anti ኦሮሞ? የ Ethiopianist ኡ ኃይልም more anti ኦሮሞ ሆኖ አጀንዳ ይዞ፣ አሁን ለምሳሌ የአዲስ አበባን አጀንዳ ብትወስደው መጀመሪያ ይዞ ሲንቀሳቀስ የነበረው የ Ethiopianist ኡ ነው። የኢትዮጵያ ካፒታል ነች ከሚለው ነው። ከዛ የአማራው nationalist በረራ ነች የሚለውን ይዞ የመጣበት ሁኔታ ታያለ። በዚህ መካከል ብአዴን squeezed ሆነ። I don't think አሁን ባለው የኢትዮጵያ ፖለቲካ ውስጥ እንደ ብአዴን በከፍተኛ አጣብቂኝ ውስጥ ያለ ቡድን ያለ አይመስለኝም። ምክንያቱም በአንድ ወገን constituency ውን አማራ ክልል ላይ ለአብን መልቀቅ አይፈልግም። በሌላ ወገን ከአማራ ክልል ውጭ ያለውን የአማራ constituency የ cultural አማራ የምንለውን ደግሞ ለነግንቦት ሰባት እና ለሌሎች አሁን emerge እያደረጉ። ስለዚህ ሶስቱም እየተወዳደሩ ግን the same goal ላይ እየመጡ ያሉበት እና ጸረ ኦሮሞ የሆነ antithesis of ኦሮሞ የሆነ push ነው እያደረጉ ያሉት። ለዚህ logical የሆነ reason አላቸው? No። ለምሳሌ እውነቱን ከተነጋገርን የአብይ ፖለቲካ ከኦሮሞ ይልቅ ለ Ethiopianist ኡ ነው የሚቀርበው። ምንም ድብቅ አይደለም። በጣም በጣም way way to the right of ኦሮሞ politics ነው ያለው የአብይ discourse እና narrative። ያንን ራሱ reject አድርገው የሄዱበት ምክንያት አልፈውት ለምሳሌ ለማ ላይ ማነጣጠር፣ አልፈውት እኔ ላይ ማነጣጠር የምታየው narrative ስላልሰራ የእሱ ወደ ጎን በመተው ከሌላ የኦሮሞ nationalist ጋር engage የማድረግ ስትራቴጂ ሲጠቀም ነው የምታየው። እና የጌዲዮም ሆነ የአዲስ አበባም ሆነ የ census ጉዳይ these are not real agendas። እነዚህ mobilizing methodology ናቸው፣ mobilizing reasons ናቸው። Real cause ሳይሆኑ mobilizing reasons ሆነው እየሄዱበት ያለበት ሁኔታ ነው። እና I think ለተወሰነ ጊዜ በሶስቱ መካከል ያለው ፍትጊያ እስኪነጥር ድረስ ፖለቲካውን የኢትዮጵያን ፖለቲካ በተወሰነ ደረጃ ለቀውስ ሊያደርሰው እንደሚችል ነው የምጠረጥረው።
በጣም ጥሩ። እንግዲህ አንዱ ቀውሱን ለመቀነስ የኢትዮጵያ ህዝቦች ይሄን ነገር በደንብ እንዲረዱ ያለውን ተቃርኖ ምንጩ የት እንደሆነ ማስረዳት፣ መረጃ እየተለዋወጡ እዛ ላይ መወያየቱ I think በጣም አስፈላጊና ወቅታዊም ጉዳይ ይመስለኛል። ፕሮፌሰር ሕዝቅኤል ወጥቷል መሰለኝ።
አለሁ እንጂ።
ኦ ፕሮፌሰር ሕዝቅኤል፣ እንግዲህ ጀዋር በሰፋ ባለ ሁኔታ አንስተዋል። የተቃርኖው ምንጭ ታሪካዊ ምንጩም ራሱ እንዴት መጥቶ እዚህ እንደደረሰ፣ አሁን ደግሞ እየተነሱ ያሉ አጀንዳዎች እውነተኛ አጀንዳ እንዳልሆኑ እና ምናልባት እነሱ መካከል የተፈጠረውን እና audience የማጣት ወይም ደግሞ ደጋፊ የማጣቱን ነገር ለጊዜው ለማቆየት የሞከሩት more anti ኦሮሞ የሆኑ sentiment ኦችን ሀገር ውስጥ በማንሳት የኦሮሞ ጥያቄ ከዚህ በፊት በሰፊው ሲደገፍ የነበረውን፣ ለምሳሌ የኦሮሞ ህዝብ አዲስ አበባ ላይ ያለውን ጥያቄ ወይም ደግሞ ልዩ ጥቅም ሲደግፉ ነበር በሰፊው። አብረን ሁሉ የሰራንበት ብዙ አጋጣሚዎች አሉ። እና ዛሬ ልዩ ጥቅሙ አያስፈልግም ተብሎ እጣን ሁሉ ተይዞ አዲስ አበባ ውስጥ የተወጣበት ሁኔታ ያለው። በእርግጥ እኛም ላለፉት 5 ዓመታት በዚህ ጉዳይ ላይ ስንወያይ ነበር በሰፊው። ኦሮሞ የልዩ ጥቅም ባለቤት ይሁን ያልንበት ሁኔታ ብዙም አላስታውስም። የኦሮሞ ህዝብ ከአዲስ አበባ ላይ ልዩ ጥቅምም አይገባውም። ልዩ ጥቅም የሚገባው ልዩ የሆነ አካል እዛ ውስጥ ያሉ ወጣ ያሉ ወይም ደግሞ ልዩ የሆነው የፌዴራል መንግስቱ ሊሆን ይችላል፣ የሌሎች ብሔር ብሔረሰቦች ሊሆኑ ይችላሉ አዲስ አበባ ላይ የሰፈሩት። እንደዛ ብለን ስንከራከር የነበረበት ሁኔታ ነው ያለው። እና ይሄም ራሱ እነሱ እያነሱ ያሉት ጥያቄ በጣም outdated ጥያቄ ይመስለኛል። አሁን ባለው ነባራዊ ሁኔታ፣ አሁን ካለው የኦሮሞ mindset፣ አሁን ካለው የኦሮሞ ጥያቄ ጋርም የሚሄድ ጥያቄ አይደለም። በሌላ መልኩ የኦሮሞ ህዝብ በሰፊው ሲያነሳ የነበረው ጥያቄ፣ በሺዎች የሞተበት ጥያቄ፣ የታሰረበት ጥያቄ፣ ያን ሁሉ መስዋዕትነት ከፍሎ ሌሎችም ነፃነቱን እንዲጎናጸፉ ያረገበት ጥያቄ አንድም እንዳልተመለሰ እኛም እናውቃለን፣ እነሱም በደንብ የሚያውቁ ይመስለኛል። እና ያ ባልተመለሰበት ሁኔታ ዛሬ አሁን እነዚህን ትንንሽ ነገሮች ይዞ ፊንፊኔ አይደለም፣ አዲስ አበባም አይደለም፣ በረራ ይሁን፣ እንትና አማራ ነው፣ ይሄም አማራ ነው፣ ያም፣ እኔ በአንድ መልኩ እሱ ጥሩ ሁሉ ይመስለኛል። ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ አንድ ህዝብ ሌላኛውን ህዝብ claim ሲያደርግ እንደ ህዝብ። በብዛት የሚታወቀው ሀብቱን ነው ወይ ደግሞ resource ኡን ነው claim ሲያደርግ የምናውቀው። እና አሁን ህዝብ ሁሉ claim መደረግ ጀምረዋል። እኔ ጥሩ ጅምር ነው ባይ ነኝ። እና ፕሮፌሰር ሕዝቅኤል፣ ምን ትላለህ አንተ በዚህ ጉዳይ ላይ?
ቅድምም ስንናገር ይህንኑ ነው ያልኩት። ይሄ የተቃውሞ ፖለቲካ ነው። ከሶስት ነገሮች ውስጥ የተቃውሞ ፖለቲካ ነው። Constituency መፈለግ ብቻ ሳይሆን ያንን constituency ደግሞ ለማዳበር እና ለማብዛት የምታደርገው ነገር እንደዚሁ ነው። የተቃውሞ ፖለቲካ ማምጣት አለበት። የ contradistinction፣ በመቃወም የራስን ካምፕ የምታጠናክርበት የፖለቲካ ታክቲክ አለ። ችግሩ ባለፉት 25 ዓመታት ውስጥ የነበረው ችግር ነው። ዋናው ነገር ይህ አገር ወደፊት መሄድ ነው የሚገባው እንጂ ወደኋላ መሄድ አይደለም የሚገባው። አዲስ ስርዓትንና አዲስ አገርን የመገንባት ነው እንጂ ወደኋላ የማየትን አይደለም። የነዚህ ሰዎች ግን አጀንዳ፣ አሁን ያለው አጀንዳ ወደኋላ የመመለስ አጀንዳ ስለሆነ አጀንዳ ነው ተብሎ ሊያዝ የሚችል አይደለም። ኦሮሞ ጠላት የሆነበት ምክንያት ጥያቄዎችን ስላነሳ አይደለም። የኦሮሞ ጥያቄ ዴሞክራሲያዊ ነው። የዴሞክራሲ ጥያቄ ነው። ህገ መንግስታዊ ጥያቄ ነው። ህጋዊ ጥያቄ ነው። ህጋዊ በምልበት ጊዜ ደግሞ በዓለም አቀፍ የሰብአዊ መብት instrument ኦች በሙሉ የሚደገፍ ጥያቄ ነው። የተጨቆኑ ህዝቦች ሁሉ ጥያቄ ነው። አሁን ሁልጊዜ ተደጋግሞ እንደተባለው የኦሮሞ ህዝብ የራሴ ጥያቄ አሁኑኑ ይመለስልኝ ብሎ ሰላማዊ ሰልፍ አልወጣም። አሁኑኑ ካልተመለሰልኝ አላለም። በሽግግር ውስጥ እንዳለን ስለሚያውቅ፣ ወደፊትም በሽግግር ካለፍንና ዴሞክራሲያዊ አገር ካለን በዛ ውስጥም ጥያቄዎቹ እንደሚመለሱ ስለሚያውቅ የኦሮሞ ህዝብ በትዕግስት እየጠበቀ ነው ያለው። ለተደረገው ነገር ጊዜ እየሰጠ ነው ያለው። ምክንያቱም ይህ አገር በእውነት ወደ ዲሞክራሲ የሚሸጋገር ከሆነ ኦሮሞ የሚፈራበት ጉዳይ የለውም። ለምን? ጥያቄው የእውነት ጥያቄ ነው። ጥያቄው አግባብ ያለው ጥያቄ ነው። ኦሮሞ የራሱ መብት እንዲከበርለት እንጂ፣ የራሱ ይዞታ እንዲከበርለት እንጂ፣ ራሱን በራሱን እንዲያስተዳድር እንጂ፣ ራሱን ማንነት በራሱ እንዲወስን እንጂ የሌላውን ልጋፋ ያለበት ጊዜ የለም። ነገር ግን የኦሮሞ ህዝብ በእውነት ስለተነሳና ለእውነት መነሳቱን ደግሞ በአንድነት ስላረጋገጠ ይቺ ባቄላ ከቆየች አትቆረጠምም፣ ወደፊት ያሰብነው ነገር ስለሌለን ወደኋላ መመለስን የኦሮሞ ህዝብ በፊታችን ይቆማል ከማለት የተነሳ ጥያቄ ነው። ስለዚህ በአጠቃላይ አሁን ያለው እንቅስቃሴ ያለው የፖለቲካ አጀንዳ ያለው ጥያቄ አይደለም። ለምን? የኦሮሞ ባለፉት 3-4 ዓመታት በሺዎች ተገሎ፣ በሺዎች ታስሮ፣ በሺዎች ከሀገር ወጥተው፣ በሺዎች ቆስለው፣ በሺዎች የሚኖረውን ይዞታውን አጥቶ፣ በሚሊዮን የሚቆጠር ይዞታውን አጥቶ እያለ ይሄ ነገር አልተሟላልኝም ዛሬውኑ ይፈጸምልኝ ብሎ ሳይጠይቅ፣ ነገር ግን የነሱ አጀንዳ እየተራመደላቸው ያለ ሰዎች የልብ ልብ ስለተሰማቸው የቻልነውን ያህል እንቦጭቅ በማለት የተነሱበት የተስፋ መቁረጥ ፖለቲካ ነው። የተስፋ መቁረጥ ፖለቲካ ነው። ምክንያቱም ዲሞክራሲ ያስፈራቸዋል። አሁን ቅድም constituency ያስፈልጋቸዋል የተባለው እውነተኛ ዲሞክራሲ የሚያስፈራቸው የፖለቲካ ኃይሎች ናቸው። እውነተኛ ፌዴራሊዝም በስራ ላይ ቢውልና ዴሞክራቲክ ቢሆን የሚያስፈራቸው የፖለቲካ ኃይሎች ናቸው። ወደፊት በሚያዩበት ጊዜ ያለው፣ ወደፊት ያለው ጊዜ ይህ ሽግግር ከተቃናና እቺ ሀገር ዴሞክራሲያዊት ፌዴራላዊት ከሆነች በሁሉም ነገር ሊያጡ ስለሆነ አሁኑኑ መበጥበጥ አለብን፣ አሁኑኑ መቃዠት አለብን የሚል የተስፋ ቆራጮች የ desperado ፖለቲካ ነው ይሄ። ሌላው ደግሞ በታክቲክ ደረጃ ስታየው፣ ዛሬም ቢሆን በአዲስ አበባ ደረጃ ላይ የምታየው እውነተኛ የፖለቲካ ideology ን ይዘው እውነተኛ የፖለቲካ ስራን ለመስራት፣ የፖለቲካ ውድድርን ለማድረግ የሚደረግ ፖለቲካ ሳይሆን የዱርዬ ፖለቲካ ነው እየተደረገ ያለው። የኦሮሞን ይዞታ ናቸው፣ የኦሮሞን institution ያሳያሉ የሚባሉትን በምንም ምክንያት ተነስቶ attack ማድረግ፣ ፖለቲካ አይደለም፣ የዱርዬ ፖለቲካ ነው። ስለዚህ አሁን የምናየው ለሀገሪቱ ችግር ሊፈጥር ይችላል። ነገር ግን እቺ አገር ተስፋ ወዳደረገችበት ቦታ ልድረስ ብላ እርምጃዋን ወደፊት ከቀጠለች በዚያ ቦታ ላይ ቦታ የለንም የሚሉ ሰዎች፣ ቡድኖች ወደፊት ሳይሆን ወደኋላ የሚመለከቱ፣ አንድም አጀንዳ የሌላቸው፣ አንድም constituency የሌላቸው የተስፋ መቁረጥ ፖለቲካ፣ የዱርዬ ፖለቲካ፣ የመቃወም ፖለቲካ ይሄ ብቻ ነው ያለው። ይሄ ነው ዛሬ እየታየ ያለው። ለእኔ የሚታየኝ ይሄ ነው።
ብርሃኑ, you're muted.
Sorry. ዋናው ትልቁ ነገር የችግሩ ምንጭ ማወቅ ነው። ከየት ነው የሚነሳው የሚለውን ነገር በጥሩ ሁኔታ ጀዋርም ፕሮፌሰር ሕዝቅኤልም እንዳነሱት የዚህ ውዥንብር፣ ግርግር፣ ብዥታ ምንጭ በአንድ ክልል ውስጥ በተፈጠረ የፖለቲካ ተቃርኖ ወይም ደግሞ በተለያዩ የፖለቲካ ኃይላት መካከል የተፈጠረ ችግር ነው የሚለውን ከሞላ ጎደል የተስማማንበት ይመስለኛል። የዚህ ደግሞ ውጤት መሆናቸው አገሪቷ ውስጥ ላለፉት 2-3 ሳምንታት የተነሱ event ኦችን በማየት ብቻ ማረጋገጥ ይቻላል። በተለይ የአሁኑ የህዝብና ቤቶች ቆጠራ ላልተወሰነ ጊዜ መራዘም ጥሩ ጥሩ indicator ይመስለኛል። ምክንያቱም በተለይ የአማራ ብሔራዊ ንቅናቄ የህዝብና ቤት ቆጠራውን በጣም እንደፈራው በተደጋጋሚ የገለጸበት ሁኔታ ነው ያለው እና እንግዲህ ምናልባት እነሱ ባሳደሩት ጫና ሊሆን ይችላል ይሄ ነገር እንዲራዘም የተደረገው። ከዚህ ጋር ተያይዞ ደግሞ አገራዊ ቀውስ ሊያስነሱ ብዙ ሌሎች ነገሮች የሚራዘሙ ሊኖሩ ይችላሉ፣ ምርጫን ጨምሮ። ስለዚህ ይሄ ነገር በክልል ደረጃ የተፈጠረ ተቃርኖ በክልል ደረጃ መፍታት ከተቻለ፣ በክልል ደረጃ መሞከሩ እያለ እዛ ባይችሉ የፌዴራል መንግስቱን እገዛ ጠይቆ ተጠቅሞ በየክልሉ መፍታት እየተቻለ ወደ ሌሎች ክልሎች ማስፋፋቱ፣ ሀገራዊ የሆኑ ነገሮች ላይ ጫና ማሳደሩ ግን የአንድ ክልል የፖለቲካ ትኩሳት አገሪቷን እንዲያምስ አይሆንም ወይ? ፌዴራል መንግስቱም እንዴት ማየት አለበት? የአማራ ክልል መስተዳድርም እንዴት ማየት አለበት? በተለይ ደግሞ I think የዚህ ፍጥጫና ፍልጫ አውድማ የሆነችው ኦሮሚያ ትመስለኛለች። በተለይ አዲስ አበባ የፈረደበት አዲስ አበባና እዛ አካባቢ ያለው ህዝብ ነው የሚሆነው እና ይሄንንስ እንዴት ነው፣ ምን አይነት ምክር መስጠት እንችላለን ከወዲሁ ውስጥ ጀዋር?
አሁንም መለስ ብለህ እንየው። ሕዝቅኤል ያነሳቸው ነጥቦች አሉ። ነጥቡ መያዝ ያለበት ይሄ natural የሆነ evolution ነው። ምንም እንኳን expression ኑ ዝም ብለን dismiss ካደረግነው ችግር አለው። ይሄ የ historical force ውስጥ ያለ ነው፣ የ nationalism ጉዳይ ስለሆነ political actor ኦች እና political ድርጅቶቹ ላይ ጫና እየፈጠረ ያለው። በአሁኑ ወቅት ብአዴን ወይም ADP ላይ ከፍተኛ pressure በማምጣት ገዱን በማስነሳት more ultra nationalist የሆነ ሰው ወደ ስልጣን እንዲወጣ ማድረግ የቻለ እንቅስቃሴ ነው። ይሄንን በቀላሉ ማየት የለብንም። በግንቦት ሰባት ውስጥም እንደነ አምን ያሉ ሰዎች ስልጣን እንዲለቁ ያደረገ ነው። ጫና ፈጥሮባቸዋል። በግንቦት ሰባት ውስጥ ያሉት አማራዎች ላይ ጫና ፈጥሯል። ለምሳሌ አንዳርጋቸው የሚናገረውና ብርሃኑ የሚናገረውን ስታየው ጫና ፈጥሯል። በእነዚህ ድርጅቶች ላይ ጫና ፈጥሯል። አሁን ያለው ምንድነው? Out compete ራስን አንዱ አንዱ ለማድረግ ነው። ማን የበለጠ ለ emerge እያደረገ ላለው የአማራ ብሔረተኛ mass የትኛው የበለጠ ይቀርባል የሚለው ላይ ውድድር። ይሄ ደግሞ በምንድነው መገለጽ ያለበት? ስልጣን ላይ ካለው ኃይል ነው። ከስልጣን ላይ ያለው ኃይል ኦሮሞ ነው ተብሎ ስለሚታይ ኦሮሞ ላይ ያነጣጠረ ነው። ለረጅም ጊዜ የከበደው ግን አብይን እንደ ኦሮሞ express ለማድረግ አልተቻለም። ኦሮሞ አብይ የኦሮሞን ብሔረተኝነት የሚያንጸባርቅ ሳይሆን ከብዙዎቹ የበለጠ አሁን ለኢትዮጵያኒስቶቹ ችግር ፈጠረባቸው። ምክንያቱም ከብዙዎቹ የበለጠ ኢትዮጵያ ብሔረተኛ ሆኖ ነው የቀረው። እሱን define ማድረግ አልተቻለም። ስለዚህ ይዋሸናል፣ በምላሱ ይዋሸናል እንጂ ስራው ሌላ ነው በማለት ሌሎቻችን ላይ የማነጣጠር ሁኔታ ነው የምታየው። እና ከዚህ ጋር ተያይዞ ሕዝቅኤል ያነሳው የሌሎች actor ኦች ደግሞ አሉ። የ political actor ኦች ብቻ ሳይሆን የ business actor ኦች አሉ። ከህወሀት ጋር ሆነው ንብረት ያካበቱ ሀብታሞች፣ businessman ኦች አሉ። አሁን እየመጣ ያለው የሊበራል ፖለቲካ፣ liberalization የሆነ ፖለቲካ የስልጣን ድልድልን ብቻ ሳይሆን የሀብት መከፋፈልን ድልድል፣ redistribution of wealth or redistribution እንኳን ባይመጣ restriction እያስቀመጠ ይመጣል የሚል ጥርጣሬ አላቸው። እነዚህ ኃይሎችም ፈንድ እያደረጉት እንደሆነ በግልጽ የሚታይ ነው እንቅስቃሴውን። እና ለምሳሌ የሚታማው ነገር አለ። ለምሳሌ አብንን የፈጠረው ብአዴን እንደሆነ ይነገራል። ሆኖም ግን አብን በራሱ ጊዜ ሄዶ የራሱን ህይወት እየፈጠረ ያለ፣ ከአብን ጥንካሬ ሳይሆን የአማራ ፖለቲካ፣ የአማራ ብሔረተኝነት finally ከኢትዮጵያን ብሔረተኝነት ጭምብሉ ፈርክሶ እየወጣ ነው ያለው። ይህ ማለት ብአዴን ከስሩ ቁርበቷ እየተንሸራተተች ነው ያለችው። እነ ግንቦት ሰባትም ከስሩ እየተንሸራተተች ነው ያሉት እና የሶስቱ ቡድን ነው እየሄደ ያለው። ሁሉንም የአማራ ኃይል እንደ anti federalist ማየትም ከባድ ይመስለኛል። Progressive የሆኑት ቡድኖች ብቻ ሳይሆኑ ለምሳሌ እኔ አሁን አብንን expansionist federalist ኃይል ናቸው ብዬ ነው የማየው። ምክንያቱም የአማራ ክልል ላይ በጣም ጠንካራ አቋም አላቸው። ግን የአማራ ክልልና የአማራ ጥቅም beyond our territory ነው። Territory ያችንም እዚህ ጋር አይደለም የሚቆመው፣ ድንበራችንም እዚህ ጋር አይደለም የሚቆመው፣ በዚህ እስከ ተከዜ በዚህ ደግሞ እስከ አዋሽ የሚለው አይነት አካሄድ expansionist ነው እንጂ ፌዴራሊስት ነው። ይለያል። አየህ፣ ከ Ethiopianist ኡ ይለያል። Ethiopianist ኡ አንዱን ሁሉን የመጨፍለቅ አይነት ሂደት ነው ያለው። ይሄኛው ግን የአማራን influence እና territory expand የማድረግ፣ ፌዴራሊስት ግን expansionist የሆነ አመለካከት እንዳለው ነው። እንግዲህ ጊዜ ይወስዳል። በስፋት ባለፉት ወራት ሳጠናቸው ነበር በቅርብና ያለው ከዚህ ሂደት ነው። Of course ይሄን fuel የሚያደርገው ደግሞ material gain ኡ ለግንቦት ሰባት፣ ለአብን፣ ለኤዲፒ mostly የ political gain ጉዳይ ነው። ለ business class ኡ ደግሞ የ material gain፣ የስልጣኑ ወደ ዲሞክራሲ መምጣትና በዲሞክራሲ ውስጥ ማለፉ የ redistribution at least restriction የሚያመጣ ከሆነ ያ successful እንዳይሆን። በነገራችን ላይ አብዛኛው እዛ ሀገር ውስጥ አሁን ያየሁት bad loans are suffocating the country። በትልቅ ገንዘብ ከባንክ ተበድረው መዓት ስራ ተሰርቶ ብድር ሳይከፈል ነው ያለው። ይሄ መንግስት በተረጋጋ ሁኔታ የሚሄድ ከሆነ ብዙ ሰዎች ሊከስሩ የሚችሉበት ሁኔታ አለ። ይህንን መንግስት ባለማረጋጋት የራሱን interest መጠበቅ የሚፈልግ የ economic class ም ሊኖር እንደሚችል ነው የምናየው። በነገራችን ላይ ይሄ በኦሮሞ ውስጥም አለ። በስፋት የኦዲፒ ጉዳይ ስንወያይ የምናነሳው ይሆናል። የሌላው ነጥብ ማንሳት የምፈልገው ለምሳሌ የአዲስ አበባን የፊንፊኔን ጉዳይ ብትወስደው ጉዳይ አለመሆኑን የሚያስረዳው ምንድን ነው? አሁን የሚመጣው መግለጫ ለምሳሌ ከኤዲፒ የሚወጣው መግለጫ አለ። አዲስ አበባ የሁሉም ነበር ላይ አምና ኦፒዲኦ ያቀረበ አንቀጽ 49 አዋጅ የተቃወምንበት affirmative action ለኦሮሞ ይሰጣል ብለን ስላሰብን ነው። ጥያቄው የኦሮሞ ልዩ ጥቅም አይደለም። አዲስ አበባ ውስጥ ኦሮሞ እንደ ማንኛውም ዜጋ አዲስ አበባ ውስጥ የእኩልነት መብቱ፣ ህገ መንግስታዊ መብቱ ነው ሊከበርለት የሚገባው እንጂ ልዩ ጥቅም ሊያገኘው አይገባም። ግን ከተማዋ የኦሮሚያ ዋና ከተማ እንደመሆኑ አንጻር በከተማዋ አንደኛ የኦሮሚያ ዋና ከተማ ነች፣ ሁለተኛ ደግሞ የብሔር ብሔረሰቦች መኖሪያ ነች። ከዚህ አንጻር special status ያላት እንደመሆኗ የከተማዋ ነዋሪዎች መብትና የክልሉ ስልጣንና መብት ገደብ ሊበጅለት ይገባል ነው እኛ ብለን ስንከራከር የነበረው። አሁን አይደለም እየተካሄደ ያለው ክርክር። In fact ክርክር ውስጥ እየተፈለገም አይደለም። እየተካሄደ ያለው ምንድነው? ኦሮሞዎቹ መጡ። ልክ ከዚህ በፊት የነበረው የኦሮሞ narrative by the way በክብረ ነገስትና ፍትሐ ነገስት ውስጥ develop ያደረገ issue ነውና ኦሮሞ ስልጣን ሲያጣ አይረባም፣ ሽባ ነው፣ ምንም አያደርግም ነው። ለምሳሌ የዛሬ 5 ዓመት 6 ዓመት ኦሮሞ አያሸንፍም፣ አንድ ሆኑም አያሸንፉም አይነት ነገር ነው። አሁን ደግሞ ሁሉም አንድ ናቸው። አብይም ጀዋርም ለማም አንድ ናቸው። ሌት ለሌሊት አብረው ይዶልታሉ። ከተማዋን ብቻ ሳይሆን ሁሉን እስከ ባህር ዳር ሊወጡ ነው የሚል የማስፈራሪያ፣ ድሮ የንቀት አሁን ደግሞ የማስፈራሪያ narrative develop ያደረገ የቆየ ፖለቲካ አለ። እዚህ ላይ ነው they are tapping into the old narratives። አሁን consequence ኡ ወደ ነው የሚሄደው። አሁን የ census ኡ ጋር ተያይዞ የተነሳውም ከዚሁ ጋር ነው የሚያያዘው። ትንሽ ለየት ያደርጋል። በተለይ ደግሞ የቅማንት የአገው ብሔረተኝነት እየተነሳ ስለመጣ ወደ ወደ census ከተሄደ undermine ሊያደርግ ይችላል የሚል ጥርጣሬ አለ። ያ ብቻ ሳይሆን ethnic consciousness across the country በጣም የተጠናከረ ስለሆነ ቁጥሩን ሊያሳንስ ይችላል የሚል ፍራቻ አላቸው። ያም ሆነ ይህ ግን I think ወሳኝ ትክክለኛ ውሳኔ ነው የሚመስለኝ። ምክንያቱም በዚህ census ምክንያት የአማራ ክልል ወደ ከፍተኛ ግጭት፣ አሁንም በጣም ከፍተኛ ግጭት ነው ያለው በአማራ ክልል ውስጥ። ከዛ ግጭት የባሰ ገብቶ በብሔራዊ ፖለቲካም ላይ መጥፎ ጫና ከሚፈጥር census ኡ ማስተላለፉ ትክክል ነው ባይ ነው ብዬ ነው የማስበው። ግን በአጠቃላይ summarize ለማድረግ አሁን ያለውን የፖለቲካ ምስቅልቅልነት አንዱ ማሳያ በአማራ ፖለቲካ ውስጥ የመጣው የአማራ ብሔረተኝነት ፈንድቶ ጠንክሮ ወደፊት መምጣቱ፣ በ political ድርጅቶች እና በፖለቲካ ቡድኖቹ መካከል ፉክክር መፍጠሩ፣ ይህ ፉክክር ደግሞ ጸረ ኦሮሞ የሆነ አመለካከትን የበለጠ ማን ነው የሚያንጸባርቀው በሚለው እየተገለጸ መሆኑን ነው ማስመር የሚያስፈልገው።
እንግዲህ ያ እውነት ነው። ጥሩ፣ ምናልባት አንድ ጥያቄ ላንሳ ለፕሮፌሰር ሕዝቅኤል እና ወደ ሌሎች አርዕስቶች እንሄዳለን። ከአማራ ብሔርተኝነት ጋር ተገናኝተው ምናልባት አንድ መጀመሪያ አካባቢ በሰፊው ስናነሳ የነበረው ኢትዮጵያ እውነተኛ ፌዴራሊስት ሀገር እንዳትሆን ካረጉ ነገሮች አንዱ ብሔር ሆኖ ሲመጣ ሌላኛው ኢትዮጵያ ሆኖ መጥቶ ይከራከራል እና equal footing፣ equal level ላይ የመቆም ችግር ነበረ። ይሄ ደግሞ በሰፊው ይመጣ የነበረው ከአማራ group ነው የሚባል ነገር ነበር እና ከዚህ ጋር ተያይዞ የአማራ ብሔርተኝነት መጀመሩ መነሳቱ ኢትዮጵያን እውነተኛ ፌዴራሊስት ዲሞክራቲክ ኢትዮጵያን ለመፍጠር ጥሩ መነሻ ሊሆን ይችላል። እነሱም አማራን ሆኖ ከመጡ፣ ያም ትግሬ ሆኖ ከመጣ፣ 83ቱም 84ቱም ብሔር ብሔረሰብ ራሱን ሆኖ ከመጣ የጋራ የሆነ ለሁሉም እኩል ሊያገለግል የሚችል፣ ሊሰራ የሚችል በዲሞክራሲ principle የሚገነባ ሀገር መገንባት ይቻላል የሚለው ነገር ተስፋ የሰጠ ነበር ለብዙዎቹ። እንግዲህ አብን መጥቶ ብዙም ሳይቆይ፣ ያው አመጣጡም የሚገርም ነው። ሀገሪቷ ወደ ድሮ የአማራ sentiment አንድነት በሚቀነቀንበት ዘመን ነው እነሱ ደግሞ radical ሆነው የመጡት። እሱም ምናልባት ለየት ያደርጋቸዋል። ከዛ በተለየ ጀዋር እንዳነሳው expansionist nationalist ናቸው። አሁን ለምሳሌ ሸዋው በሙሉ አማራ ነው የሚለው ነገር፣ ቱለማ convert ተደርጎ ነው እንጂ አማራ ነው የሚሉት ነገሮች ምናልባት የአማራን nationalism ከሌሎች ኢትዮጵያ ውስጥ ከምናውቃቸው nationalism፣ ምናልባት አንተ በሙያም ይሄ ነገር የሚመለከት ስለሆነ ለየት የሚያደርገው ነገር ታያለህ ወይ? እሱ ነገር ምናልባት በሌሎች የኢትዮጵያ ብሔር ብሔረሰቦች እንዴት መታየት አለበት የሚለውን በአጭሩ አንሳልንና ከዛ ወደ ሌላ አርዕስት እንሄዳለን።
የሌሎች የኢትዮጵያ ብሔር ብሔረሰቦች ኢትዮጵያ ወደ ዴሞክራሲ ብትሸጋገር ምንም የሚፈሩት ነገር የለም። ኢትዮጵያ በፌዴራል arrangement ብትተዳደር የሚፈሩት ነገር የለም። ሌሎች የኢትዮጵያ ብሔረሰቦች ኦሮሞ፣ አማራ፣ በተለይ ወልቃይት፣ ሶማሌ፣ ሲዳማ፣ አፋር ምንም የተለየ ጥያቄ የላቸውም። ራሳችንን በራሳችን ማስተዳደር አለብን። በራሳችን ይዞታ ላይ ባለቤት መሆን አለብን። በማንነታችን ላይ አንድ መሆን አለብን። ራሳችን ውሳኔ መስጠት አለብን ነው ጥያቄው። በምንም አይነት አይለያይም። እነዚህ ህዝቦች ደግሞ ሶማሌ፣ ሲዳማ፣ አፋር፣ ሌሎችም በደቡብ ኢትዮጵያ ያሉት ምንም የተለያየ ጥያቄ የላቸውም። ጥያቄያችን ደግሞ ዛሬ ይፈጸምልን ብለው ያዙኝ ልቀቁኝ እያሉ አይደለም። ስለዚህ መጀመሪያ መታወቅ ያለበት አሁን ያለው ምስቅልቅል ያለው በሌሎች ብሔረሰቦች ዘንድ ሳይሆን በአማራ ስም የሚንቀሳቀሱ፣ እንዲያውም አንድ ወዳጄ የሚለው አራዶች የቤት የለሽ ፖለቲከኞች የነበሩ ቤት ፍለጋ ላይ ያሉበት ፖለቲካ ነው። ይህንን የአማራ ህዝብ ለማንቀሳቀስ ነው። አሁን ወደ አማራ ዞን በሚመለሱበት ጊዜ ግን፣ ወደ አማራ ክልል በሚመለሱበት ጊዜ ግን የጠበቁትን ያህል የተመቻቸ ቦታ አይደለም የጠበቃቸው። አገው እኔ አገው ነኝ እንጂ ሌላ አይደለሁም። በዚህ መታወቅ አለብን። የማንነት ጥያቄ እነሱ ያልወለዱ ጥያቄ በተለያየ ቦታ በአማራ ዞን እየተገለጠ ነው።
ስለዚህ አሁን እየሆነ ያለው፣ በእነሱ መካከል እየሆነ ያለው ቅድም ጀዋር ሲናገረው የነበረው የ constituency ፍለጋ፣ ቅድም ስለነበረው በኢትዮጵያ ፖለቲካ ውስጥ ቦታ ፍለጋ፣ ከዛ በመለስ ደግሞ የተስፋ መቁረጥና የዱርዬ ፖለቲካ ነው ያለው። ይህንን የሚያመጣው ምንድን ነው? በሌሎች ኢትዮጵያ ቦታዎች ያሉት አይደለም። በተለይ በኦሮሞ ያለው አይደለም። ኦሮሞ ስልጣን ላይ አሁን ወጥቷል እና የራሱን የበላይነት እያስፋፋ ነው የሚል ትርክትም ተፈጥሯል። አንድ ነገር እዚህ ላይ መታወቅ አለበት። ከ TPLF 5% ነበር ሲወክል የነበረው። ከ5% ግን በቁመቱ ልክ አይደለም በኢኮኖሚም በፖለቲካም ቦታ ይዘው የነበረው። ይህ አይሆንም ብለው ነው የኢትዮጵያ ሕዝብ ከዛ የተገላገለው። የኦሮሞ ሕዝብ 5% አይደለም። ቢቆጠርም አሁን ከሚባለው ከ40% በላይ ነው እንጂ በታች አይሆንም። ስለዚህ ቆጠራው ቢካሄድም፣ የህዝብ ቆጠራ ቢካሄድም ከዛም የሚፈራው ነገር የለውም የኦሮሞ ህዝብ። የኦሮሞ ጥያቄ እውነተኛ ነው፣ ህጋዊ ነው። ስለዚህ ምንም ችኮላ የለውም። መጠበቅ እንችላለን፣ እኛ መሸጋገር እንችላለን በኦሮሞ በኩል፣ በሌሎችም በኩል። በሲዳማም የጠየቁት ጥያቄ አለ። ጥያቄው በህጋዊና ህገ መንግስታዊ በሆነ ሁኔታ ይፈጸማል። የሚቀር ነገር የለም። ነገር ግን ይሄ ወደፊት መሄዱ የሚያስፈራቸው፣ ወደፊት ከሄድን ሁሉ ያላቸው፣ ቅድም ጀዋር ሲናገረው የነበረው የኢኮኖሚ ተያያዥነት ያላቸው ነገር ግን በአዲስ አበባ ከተማ ያሉ ሊይዙት ስለማይችሉ፣ ሊቆዩበት ስለማይችሉ መበጥበጥ አለብን ብለው የተነሱበት ፖለቲካ ነው። ሌሎቹ ማየት ያለባቸው በዚህ መልክ ነው። ሌሎቹ የኢትዮጵያ ህዝቦች ኦሮሞዎችንም ጨምረው ይህ የኦሮሞዎች ችግር አይደለም፣ በኦሮሞ መካከል የተፈጠረ ችግር አይደለም፣ ወይም ኦሮሞዎች በኢትዮጵያ ውስጥ ላለው ፖለቲካ የፈጠረው ችግር አይደለም። ሲዳማ የፈጠረው ችግር አይደለም። ጌዴኦ የፈጠረው አይደለም። ሶማሌ የፈጠረው ችግር አይደለም። እዛው ዞን ላይ የሚደረግ የፖለቲካ ፍትጊያ፣ በዛው ዞን ላይ የሚደረግ የፖለቲካ ጭንቅንቅ ነው። ምክንያቱም እየጠበበ ካለ የፖለቲካ ራዕይ፣ እየጠበበ ካለ የፖለቲካ እምነት የሚመነጭ የ desperation ፖለቲካ መሆኑን ማየትም ያለባቸው ስለዚህ ነው። በመረጋጋት በትዕግስት ነው ማየት ያለባቸው። ሌሎች ግን ማወቅ ያለባቸው ነገር ቅድም እንዳልኩት አሁንም አጥብቄ የምናገረው ይህ የኦሮሞ ነገር ወደኋላ የሚመለስ አይደለም። ጥያቄው መሰረታዊ የሆነ ህጋዊና ተገቢ ጥያቄ ነው። በዓለማዊ ህገ መንግስታዊ ነገሮች የሰብአዊ መብት document ኦች የሚደገፍ ነው። ከዛ ውጭ አይደለም ኦሮሞ የሚጠይቅ። ከሚገባው በታች ግን አይጠይቅም ኦሮሞ። ከሚገባው በታች ግን እየጠየቀ አይደለም። ሌሎችም ከሚገባቸው በላይ የሚጠይቁበት አይደለም። ይሄኛው ወገን ግን ከሚገባቸው በላይ ለመጠየቅ፣ ለመስፋፋት፣ ቅድም እንደተባለው የሚስፋፋ የሚገባውን የሚጠይቅ ሳይሆን በመስፋፋት ላይ የተመሰረተ ብሔርተኝነት ስለሆነ የዛ እንቅስቃሴ መሆኑን በማወቅ ነው። ግን አደጋ የለውም ለማለት አይደለም። አደጋ ሊፈጥር ይችላል። የዱርዬ ፖለቲካ አሁንም አደጋ ሊፈጥር ይችላል። በዚህ ላይ ደግሞ የመንግስት ኃይሎች ይህንን የዱርዬ ስራ የሚሰሩትን ከዱርዬነታቸው እንዲጠበቁ መጠበቅ አስፈላጊ ነው። ምክንያቱም አደጋ ሊኖረው እንደሚችል የታወቀ ነገር ነው።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። እውነት ነው። በተለይ የኦሮሞ ጥያቄን ነገር እናንሳ ከተባለ የኦሮሞ ጥያቄ የእኩልነትና የዲሞክራሲ ጥያቄ ነው። የነጻነት ጥያቄ ነው። የፍትህ ጥያቄ ነው። ይሄን ጥያቄ ይቆያል። ምናልባት አንድ አመት 2 አመት ሊቆይ ይችላል። መመለስ ያለበት ጥያቄ ነው። ይሄ ጥያቄ ካልተመለሰ ኢትዮጵያ እንደ ሀገር የምትቀጥልበት ሁኔታ ሊኖር አይችልም። አንድ ሀገር የሚኖረው ህዝቦችን ለመጨቆን አይደለም። በመሪም ደግሞ ማንነት የሚመለስ አይደለም። የኦሮሞ መሪ ስልጣን ላይ ስላለ ወይ ስለሌለ አይደለም። የኦሮሞ ጥያቄ ፍትሃዊ ጥያቄ ነው። የእኩልነት ጥያቄ ነው። የዲሞክራሲ ጥያቄ ነው። ማንም ስልጣን ላይ ይውጣ መመለስ አለበት። ይሄን ካልመለሰ መሪ የሚሆንበት ሀገር አይኖረውም ማለት ነው። በዚህ ላይ ምንም ድርድር የለም። ስለዚህ ስናነሳቸው ለነበርነው ጥያቄዎችም ሆነ ወደፊት ለሚነሱ ጥያቄዎች በመረጃ አስደግፈን ማቅረብ እስከቻልን ድረስ ከሌላ አካባቢ የሚፈጠር ግርግር የኛን ህዝብ ወይም ደግሞ የኦሮሞን ህዝብ የሚረብሽበት ሁኔታ መኖር የለበትም ባይ ነኝ። ምናልባት ከአማራ ብሔርተኝነት ጋር ተያይዞ እኔ እንደ ግለሰብ የአማራ ብሔርተኝነትን ከሚደግፉ ሰዎች ነኝ። ሲደግፍ ነበር። Because አስፈላጊ ነው። ለአማራ ህዝብ ብቻ ሳይሆን ለኢትዮጵያም አንድነት፣ ለኢትዮጵያም የዲሞክራሲ ግንባታ ያስፈልጋል። ራሳቸውን ሆኖ መምጣት አለባቸው ብዬ አምን ነበር። አሁንም አምናለሁ። ግን የአማራ ብሔርተኝነት ሲገፋ አማራ ራሱን የሚሸረሽር መሆን የለበትም። አማራ is unique። እንደ ህዝብ ከኢትዮጵያ ህዝቦች የተለየ የአሰፋፈር ገጽታ አለው አማራ። ሁሉም ክልሎች ውስጥ በሰፊ ያለው ህዝብ ነው አማራ። ስለዚህ የነዚህ ሰዎች ጽንፍ መያዝ፣ የነዚህ ሰዎች ሌሎች ህዝቦች ላይ ጸያፍ የሆኑ ነገሮች ማንሳት በየክልሉ የሚኖሩትን አማራዎች ላይ ሌላ ተጽዕኖ ሊያመጣ ይችላልና ከዚህ ቢቆጠቡ ጥሩ ነው ባይ ነኝ። ሌላኛው ክልሉንም ብናይ አንተ እንዳነሳኸው የአማራ ክልል ብዙ ብሔር ብሔረሰቦች ያሉበት ክልል ነው። በተለይ ከሌሎቹም ምናልባት ከደቡብ ቀጥሎ ብዙ ትልልቅ ብሔሮች ያሉበት ክልል ነው። አብን የአማራን ብሔርተኝነት ከመጠን በላይ አክሮ ሲያራግብ እነዛን ሰዎች ከአማራ ህዝብ ጋር ለረጅም ዓመት የኖሩትን ህዝቦች ወደ መግፋት እየገባ ያለበት ሁኔታ ነው ያለው። ስለዚህ የዛ effect ደግሞ ምንድነው የሚሆነው? ጀዋር መጀመሪያ እንዳነሳው እዛው ሌላ የቤት ስራ ያመጣል ማለት ነው ክልሉ። እዛ ክልል ውስጥ የሚፈጠረውን እንግዲህ ተቃርኖ ለመሸፈን ሌሎች ክልሎች ላይ ተክዶ ብጥብጥ ማስነሳቱ ምናልባት በሂደት በጣም ወደ ህገወጥ ሊወስድ የአመራሮቹም ከአሁኑኑ ሊያስቡበት የሚገባ ነገር ይመስለኛል። ተቃውሞም ደግሞ ሲነሳ፣ ጥያቄ ሲነሳ፣ ለምሳሌ ላለፉት 55 ዓመታት በተለይ የኦሮሞ ወጣቶች መንገድ ላይ ነው የኖሩት ማለት ይቻላል። በተቻለ መጠን ስርዓትን በጠበቀ፣ ምናልባትም በወቅቱ የዓለምን ህዝብ ባስደመመ ሁኔታ ጥያቄያቸውን አቅርቦ ድምጻቸው እንዲሰማ አድርጎ መግባት የቻሉበት ሁኔታ ነው ያለው። አዲስ አበባ ውስጥ ተወልዶ ያደጉ፣ ለቴክኖሎጂው፣ ለትምህርቱ፣ ለመረጃው access ያላቸው ወጣቶች ግን ጥያቄዎቹን ያሰሙበት ሁኔታ ለእኔ በጣም በጣም ነው ያሳፈረኝ። ግለሰቦችን ስም ጠርቶ በጣት ምልክት እያሳዩ ይህ እንደዚህ አይነት የመብት ጥያቄ የለም። ሰው ሰልፍ የሚወጣው መብቱን ለመጠየቅ መሆን አለበት ባይ ነኝ። የሌላው መብት ለመግፋት አይደለም። ሰውየው መብትን ቢገፋው እንኳ በተቻለ መጠን መጀመሪያ ሌሎች ያንተን ጥያቄ ሰምቶ ከአንተ ጋር እንዲሰለፉ ማድረግ መቻል አለበት። እነዚህ ነገሮች ምናልባት ወጣ ያሉ፣ እንግዲህ ኢትዮጵያ ውስጥ አሁን ከምንም በላይ እየተሰራ ያለው ምንድነው? ዲሞክራሲ እየተገነባ ነው ብለን ነው የምናስበው። ዲሞክራሲ ለመገንባት ደግሞ ሂደቱ ነው ዋናው አስፈላጊው ነገር። ዲሞክራሲም for that matter ሂደት ነው። It is a means, end አይደለም። ስለዚህ ኢፍትሃዊ ኢ ዲሞክራሲያዊ የሆኑ መንገዶችን በመከተል ዲሞክራሲ ማምጣት፣ ዲሞክራሲ መገንባትም ስለማንችል ከነዚህ ነገሮች ቢቆጠቡ፣ በተቻለ መጠን የሌሎችን ህዝቦች መብት አክብረን ሌሎችን degrade ሳናደርግ፣ ከዚህ በፊትም በታሪክ እንደተለመደው ኦሮሞን ለምሳሌ የኦሮሞ ህዝብ በማይፈልግ ስም መጥራት think ለእኔ ህገወጥ ነው። ይሄ ስርዓትን መጣስ ነው፣ ህግን መጣስ ነው። የሀገሪቷን ህገ መንግስት አንቀበልም፣ ይሄ አንድ ጥያቄ ነው። እሱንም ራሱ ላለመቀበል ህጋዊ በሆነ መንገድ ነው ማቅረብ ያለብን። እሱንም ካልተቀበልክ ታዲያ ከማን ጋር ነው የምታወራው? ለማሻሻል የምትከተላቸው መንገዶች ራሱ ዲሞክራሲያዊ መንገዶች መሆን አለባቸው። ያ ካልሆነ ግን እኔ ብቻ አሸንፋለሁ የሚለው አስተሳሰብ እኔ በጣም ጎጂ ይመስለኛል። ከምንም በላይ ደግሞ ለህዝቡ ጎጂ ነው፣ ለአማራ ህዝብ በጣም ጎጂ ነው እና ከዚህ ቢቆጠቡ ጥሩ ነው። እስቲ ወደ ከዚህ ጋር ተያይዞ እኛ ክልል አካባቢ፣ ኦሮሚያ ክልል አካባቢ፣ በተለይ አዲስ አበባ አካባቢ የሚታዩትን ትኩሳቶች ትንሽ ጠለቅ ብለን የአዲስ አበባ ጥያቄ ሁሌም የነበረ ጥያቄ ነው። ታሪካዊ ጥያቄ ነው። ህገ መንግስታዊ ጥያቄ ነው እና ይሄ ነገር እንደውም በጣም reductionist በሆነ መንገድ እንደገና ተነስቶ እንግዲህ እጣን ሁሉ ተይዞ አዲስ አበባ ውስጥ የሚከድበት ሁኔታ ነው ያለው። እና እስቲ ትንሽ ያው ከዚህ በፊትም ብዙ ጊዜ ብለነዋል። አዲስ አበባ አሁንም ቢሆን እኮ በጣም ብዙ ነገሯ erase ተደርጎ፣ ፕሮፌሰር ሕዝቅኤል በኋላ ላይ የሚጨምርበት አንዱ የታሪካዊ፣ በተለይ እንደኛ ሀገር ባሉ ሀገሮች ላይ ብዙ የተጻፈ ነገር በሌለበት ሀገር ላይ መሬት ላይ ያሉ ነገሮችን ማየት በጣም ጥሩ clue የሚሰጡ ነገሮች ናቸው። ለምሳሌ ስም፣ አዲስ አበባ ውስጥ ማአት ቦታዎች ስማቸው ተቀይሮ ተሞክሮ ሶስት አራት ጊዜ፣ አሁን እንደውም lately ወደ ሁሉ የተቀየሩበት ሁኔታ ነው ያለው። ይሄን ሁሉ ግን አልፈን አሁንም አዲስ አበባ ውስጥ ካሉ 10 ክፍለ ከተሞች ስድስቱ በኦሮሞ ስም ነው የሚጠሩት። By the way ብዙ ሰው ይሄንን emphasize የማያደርግ፣ ከ10ሩ ስድስቱ የኦሮሞ ስም ነው ያላቸው። ጉለሌ፣ የካ፣ መከኒሳ፣ ላፍቶ፣ ኮልፌ፣ ቦሌ። እና ይሄ ባለበት ሁኔታ ምናልባት ይሄንንም justify counteract ለማድረግ በረራ ነው ስሙ ተባለ። አርኪኦሎጂስቶች አሁን በቅርብ ባረጉት መረጃ at least የአሁኑ አዲስ አበባ እንዳልሆነ፣ በረራ እዛ አካባቢ እንኳ ቢሆን የአሁኑ አዲስ አበባ እንዳልሆነ በስንት መረጃ አስደግፎ ያቀረቡበት ሁኔታ ነው ያለው። እና ይሄ እንደዚህ አይነት ፍጥጫ ምናልባት ኦሮሞ ከዚህ በላይ demand ሊያደርግ ይችላል፣ ውጡ እንዳይሉ የሚል ፍራቻ ነው ወይስ ኦሮሚያ ከተማ አይደለችም የሚል እምነት ኖሯቸው ይመስላል ጀዋር?
I think በሁለት መልኩ of course አንዱ ያለው ውድድር እና ፉክክር እንደሆነ ቅድም ገልጸናል። በአማራ ፖለቲካ መካከል ያለው ውድድር ራሱን የሚገልጽበት ሁኔታ ነው። Of course የኦሮሞ ስልጣን ደግሞ ኦሮሞ ስልጣን ላይ መጣ የሚለው፣ ኦሮሞ ስልጣን ላይ መጣ፣ ኦሮሞ probably ለውጥ በማምጣት ግንባር ቀደምነቱን ያምጣው እንጂ ስልጣን ላይ መጣ የሚያስብል ነገር ያለ አይመስለኝም። በ ideology ም ቢሆን አብይ more ወደ ነሱ ነው የሚጠጋው፣ በስልጣን ክፍፍልም ቢሆን ወደዛው ነው ሄደው ምንም የሚባል ነገር አይደለም። In fact የኦሮሞ ጥያቄ ለጊዜው ሽግግሩ እስኪያልቅ ድረስ አንዱም ወደ መመለስ መገፋት የለበትም ብለን ወስነን የሄድንበት ጉዳይ ነው ያለው። የፊንፊኔ ጉዳይም ቢሆን ከአማራው አመራርም ጋር ቢሆን ውይይት ተካሂዶበት ይሄ ነገር መቆየት አለበት ተብሎ ወደኋላ የተቀመጠ ጉዳይ ነው። እና አሁን በአዲሱ መልኩ ጉዳዮቹ የሚነሱት ቅድም እንዳልኩ የውስጥ ፍትጊያው በተለይ ደግሞ ምርጫ እየመጣ ስለሆነ የአማራውን constituency በዚህ በሶስቱ ቡድን ውስጥ ወዴት ወዴት መሄድ አለበት የሚለው ላይ ለመቀራመት የሚደረግ ነው። ይሄ አሁን የተፈጠረው በአማራ ፖለቲካ ውስጥ የተፈጠረው ሂደት ምን አይነት እንድምታ ይኖረዋል? The good, the bad and the ugly አለው። ጥሩ ጎን አለው፣ መጥፎ ጎን አለው። በጣም ደግሞ አስቀያሚም ጎን ሊኖረው እንደሚችል ነው ልገምት የምፈልገው። ጥሩ አማራ finally ራሱን ሆኖ መደራጀቱና ራሱን ሆኖ ወደ መደራደር መግባቱ ለሀገሪቷ መፍትሄ ሊያመጣ ይችላል ባይ ነኝ። እኔ I firmly believe የኢትዮጵያ ፖለቲካ የአማራ፣ የኦሮሞና የትግሬ elite ኦች እስከዛሬ ድረስ የሚደረግ ፍትጊያ ነው እና በሶስቱ መካከል ድርድርና ውይይት መፍትሄ ለማምጣት ሀገሪቷን ለማረጋጋት ይጠቅማል ባይ ነኝ። ይሄ ድርድር እንዳይካሄድ አንዱ አፍኖ የቆየው የአማራው ውክልና ማጣት ነው። የአማራው አንዱ ቡድን ሁሉንም ኢትዮጵያ ወክላለሁ፣ የአማራው elite ሁሉንም ኢትዮጵያ ወክላለሁ ስለሚል እንደ አማራ ራሱን አደራጅቶና እንደ አማራ ራሱን ማወዳደር ስላልፈለገ፣ እንደ አማራ መሄድ ደግሞ ራሱን ዝቅ ማድረግ ስለመሰለው የአማራው ማህበረሰብ አሁን ብዙ ጊዜ የሚነሳ ነገር አለ። ባለፈው ህገ መንግስቱ ሲካሄድ፣ የ1995 ህገ መንግስቱ ሲካሄድ የአማራ ማህበረሰብ አልተወከለም ነበር የሚባል ነገር አለ። ምንም እንኳን አማራዎች ቢኖሩ እንደ አማራ ራሳቸውን ስላላደራጁ አልተወከለም ማለት የምትችልበት ሁኔታ ነው ያለው። እና ጥሩ ብዬ የማስበው የአማራው ማህበረሰብ እንደ አማራ ራሱን ማደራጀትና በግልጽና በኩራት የአማራን ጥቅም በክልሉም ውስጥ ይሁን በፌዴራል ውስጥ ወይ ደግሞ ከአማራ ክልል ውጪ ላሉ ተማሪዎች መናገር መጀመሩ እኔ እንደ positive development ነው የማየው። Elite bargain የምንለው ድርድርና ፉክክር ግልጽ በሆነ መልኩ አንዱ የሁሉንም ካባ ኢትዮጵያ የሚለውን ለብሶ ሌላው ደግሞ ብሔሩን ለብሶ የሚሄደው ችግር ስለፈጠረ አሁን ሁሉም የራሱን ካባ ለብሶ መምጣቱ ለድርድር ገንቢ ነው ብዬ ነው የማስበው። እና አንዱ development ይሄ ነው። እኔ ጎንደር እንትን ላይ ባህር ዳር ላይ የሄድኩ ጊዜ አንዱ ለልጆቹ የነገርኳቸው ነገሮች የአማራ ብሔርተኝነት መምጣቱ healthy ነው፣ ጤናማ ነው፣ ችግር የለውም።
In fact በክልል ብቻ ሳይሆን ብዙ አማራ ከክልል ውጭ ስለሚኖር የነዛን አማሮች መብት፣ minority right በሌሎች ክልሎች ውስጥ በምን መልኩ መመለስ አለበት የሚለው ልታስቡና ልታደራጁ ይገባል ስላቸው ነበረ። አሁንም ያ እየተነሳ መምጣቱ ጥሩ ነው። መጥፎ ደግሞ አለው በተወሰነ ደረጃ። አንዱ በጣም በፍጥነትና ጠለቅ ሳይል አልበሰለም። በነገራችን ላይ ሁሉም ብሔረተኝነት በዚህ ውስጥ ያልፋል። የኦሮሞ ብሔረተኝነትም ለምሳሌ 60 70 ውስጥ በኦሮሞ ስም እንንቀሳቀስ ወይ በኢትዮጵያ ስም እንንቀሳቀስ በሚለው መካከል tension ኑ እስከ 90s ድረስ የቀጠለና አሁን ከ 80s ውስጥ፣ 80ዎች ውስጥ፣ early 90s ብትወስድ በጣም antithesis of ኢትዮጵያ የሆነበት፣ በተወሰነ ደረጃ ደግሞ antithesis of አማራ የሆነበት ሁኔታ ነበር። ከዛ ላይ አልፎ more pro ኦሮሞ፣ synthesis of ኦሮሞ የሆነበት ሁኔታ ነው የምታየው። የአማራ ፖለቲካም ጊዜ ከወሰደ፣ አሁን ጊዜ ሊሰጥ ይችላል ወይ ለሀገሪቷ፣ ለአማራ political elite ጊዜ ሊሰጣቸው ይችላል ወይ ወይስ ገንፍሎ ሊፈስ ይችላል የሚለው ነው የሚያጠራጥረኝ እንጂ necessarily negative አይደለም። አሁን ባለው ሁኔታ እንደ መጥፎ ብዬ የማስበው አልበሰለም በደንብ። ብሔረተኝነቱን ይዘው የመጡት ልጆች ወጣቶችም ናቸው። Solid የሆነ ground work አልተሰራም። ከስህተት ለመማር እድል አልነበረም እና ትንሽ ወደ ጥራዝ የመውጣቱ የአማራውን የ political class ሊፈረካክሰውና crisis ውስጥ ሊያስገባው ይችላል። ያ ብቻ ሳይሆን ከሌሎች ብሔሮች ጋር ሊያጋጭ ይችላል እና ይሄ መጥፎ ነው። አስቀያሚው ደግሞ ይሄ አሁን በጣም extreme ሆኖ የሚሄደው አይነት ነገር አለ። አሁን በሚያሳዝንህ ነገር ታያለህ። በጣም progressive የነበሩ ሰዎች፣ በ Ethiopianism ላይ ጠንካራ የነበሩ ሰዎች extreme Oromophobe የሆኑበትና የሚገልጹበት አመለካከት የብሔርተኝነቱ መገለጫ እንዳይሆን ነው የምፈራው። እኔ ኦሮሞ ላይ ኦሮሞን የሚያጥላላ፣ ኦሮሞን የሚያዋርድ ማድረጋቸው እንዳለ ሆኖ ለአማራ ፖለቲካ ራሱ ጫናና መጥፎ ጥላሸት ሊቀባው ይችላል የሚል ፍላጎት ጥርጣሬ አለኝ። ሰሞኑን የሚገለጹበት፣ ወደ ሃይማኖት ሄዶ የሚገባበት ሁኔታ፣ ጸያፍ የሆኑ ቃላቶችን የሚጠቀምበት ሁኔታ የአማራን ጥቅም ከማስከበር፣ ለአማራ ዘብ ከመቆም አልፎ ሌላው ወደ ማጥቃት የሚሄድበት ሁኔታ ውስጥ ከገባ አሁን እየበቀለ ያለው፣ ገና በእንጭጭ እያደገ ያለውን የአማራ awareness ላይ negative image እንዳይፈጥር፣ በሌላው ብሔሮች መካከልም negative image እንዳይፈጥር ጥርጣሬ አለኝ እና that ugly part, the good, the bad and ugly ያለው እና እዛ ላይ መጠንቀቅ እንዳለባቸው። ይሄን ለማድረግ የሚወስደው ከሌላው ወገን፣ ከኛም ወገን ሆነ ከሌላው ወገን ትዕግስት ያስፈልጋል። I think ብዙ ማፈግፈግ አይደለም፣ ግን ትዕግስት ያስፈልጋል። Aggressive response ውስጥ መግባቱ አደጋ የሚኖረው ነው የሚመስለኝ ለሀገሪቷ ፖለቲካ። ትንሽ ትዕግስት ያስፈልጋል። የአማራ ምሁራን ደግሞ seriously ሊወስዱት ይገባል። ይሄንን በአማራ ማህበረሰብ ላይ fundamental transformation ነው እየሆነ ያለው። የአማራ psychology፣ የአማራ political psychology fundamental transformation ውስጥ ነው እየሄደ ያለው። ይሄንን intellectually nurture ማድረግ ያስፈልጋል። Engage ማድረግ ያስፈልጋል። እና ሆነ ለ political actor ኦች ጥሩ የሆነ guide ሊኖር ይገባል። አለበለዚያ ወደ እንደ ሰርቢያ nationalism የሚሄድበትም እድል እንዳለ ነው የሚታየኝ። እና የአማራ ምሁራኖች በጥንቃቄ መሄድ፣ ኢትዮጵያን የሚያጠኑም ሰዎች በደንብ ማጥናትና ይሄንን ነገር አንዳንዶች አሁን እንደሚያደርጉት ለመቀልበስ፣ ለማኮላሸት ማሄድ አያስፈልግም። In fact አያዋጣም። የአማራን ብሔረተኝነት ለማኮላሸት ከሄደ aggressive ነው፣ react አድርጎ aggressive ነው የሚሄደው። መጥፎ side ኡን አጠፋለሁ ብለህ ከሄድክ፣ completely አወድመዋለሁ ብለህ ከሄድክ ugly side ኡ ነው እየወጣ የሚመጣው እና ይሄንን በጥንቃቄ መያዙ አስፈላጊ ይመስለኛል። በኦሮሞ ማህበረሰብ ሲሆን ይሄንን natural phenomena በማየት በአማራ ፖለቲካ ውስጥ እየተብላላ ያለው ነገር መሆኑን በመገንዘብ ትዕግስት ማድረግ ያስፈልጋል። እንግዲህ አንዱ ሌላው consequence I think የዚህ እድገት አሁን በአብይና በአመራሩ ላይ፣ በነደመቀ ላይ ከፍተኛ ጫና ነው የሚፈጥረው። ምክንያቱም aggressive እሱ በሄደ ቁጥር በሌሎች ብሔሮች መካከል ጥርጣሬ፣ በፌዴራሊዝሙ ላይ ጥርጣሬ እንዲኖራቸው፣ በአጠቃላይ በ elite መካከል ችግር እንዲመጣ ያደርጋል። በተለይ ደግሞ in the absence of road map፣ clear የሆነ ከዚህ በፊት ስንወተውተው የነበረው የ transition management በቦታው ስለሌለ፣ transitional plan ግልጽ በሆነ መልኩ በሌለበት ሁኔታ ከፖለቲካ ቀውስ ወደ security ቀውስ ለመውረድ ያለው እድል አደገኛ ነው። በአሁኑ ወቅት ከፍተኛ ስጋት አለ በዛ ሀገር ውስጥ።
ያን ስጋት ወደ እውነታነት ለውጦ ትርምስምስ ሊፈጥር እንደሚችል፣ አንደኛ በአማራ ክልል ውስጥ ችግር ሊፈጥር ይችላል። አሁን በአማራ ክልል ውስጥ በቅማንትና በአማራ፣ በአገውና በአማራ መካከል ያለውን tension የባሰ ሊያባብሰው ይችላል። እንዲሁም ደግሞ ከኦሮሞ ጋር ያለውን tension ከደቡብ ውስጥ አሁን እኮ በጣም ብዙ contradiction ኖች ናቸው ያሉት። በአንድ ወገን የአማራን ክልላዊ መብት እና እንዲሁም ደግሞ የብአዴንን የስልጣን share የሚጠይቅ እንቅስቃሴ ታያለህ። በሌላ ወገን ደግሞ የአማራን minority right በሌሎች ክልሎች የሚጠይቅ አለ። በሌላ ወገን ደግሞ ክልልን እናፈርሳለን የሚል አለ። ሸካ ውስጥ፣ ጉራጌ ዞን ውስጥ የአማራ self administration እየጠየቀ በሌላ ወገን ደግሞ ክልሉ ይፍረስ የሚል ሁኔታ አለ። አልጠራም። ይሄ ጠርቶ እስኪወጣ ድረስ ምስቅልቅል ነው የሚፈጥረው ለአማራ ፖለቲካ። ስለዚህ I think መደገፍና positively engage ማድረጉ ለሀገሪቷም ለአማራ ፖለቲካ የተሻለ ይመስለኛል።
በጣም ጥሩ። እንግዲህ ለ confusion ኑ በአማራ ክልል ውስጥ ያለው የፖለቲካ ትኩሳት በሰፊው መንስኤ ወይም ደግሞ መነሻ እንደሆነ ተስማምተናል። ምናልባት አዴፓ ከዛ በመነጨ ትኩሳት አካል ከሌሎቹም በተለየ ሁኔታ አዴፓ በዚህ ጫና ስር እንደወደቀ እና ከዚህም የሚነሱ አንዳንድ ጊዜ ለምሳሌ ያንን ለመሸሽ ሲሉ እኛ እኮ ተጠቃሚ አይደለንም፣ እኛ ጥሩ የስልጣን ቦታ አልያዝንም ያሉበትም ሁኔታ እና ከኦዲፒ ጋርም ትንሽ ግንኙነታቸውን ሊያሻክሩ የሚችሉ ነገሮች ሲነሱ እንደነበረ በተደጋጋሚ ያየንበት ሁኔታ ነው ያለው። የአዲስ አበባ መስተዳድር ውስጥም ያለን ቦታ በቂ አይደለም የሚሉ ከአዴፓ ባለስልጣናት የተነሳበት ሁኔታ ነበረ። ኦሮማራ የሚባለው ይሄንን ለውጥ ያስጀመረው አካል ወደፊት መሄድ እንዳልቻለ፣ ይሄ ደግሞ በኦዴፓ እና አዴፓ መካከል፣ ኦዲፒ እና አዴፓ መካከል ያለውን ሽኩቻ እንደጣለው የሚሉ እንግዲህ የተለያዩ ነገሮች፣ ይሄንንም ተጠቅሞ ደግሞ ሌላ wing በዛ በሚዲያ የሚያራግቡ አካላት እንዳለ እያየን ነው። ያ እንዳለ ሆኖ ይሄ ምንጩ እዚህ መሆኑ ታውቆ በሌሎች ክልል ያሉ ደግሞ ለምሳሌ እንደ ኦዲፒ ያሉት በመሰረታዊ የኦሮሞ ጥያቄ ላይ ምንም አይነት መዋዠቅ ማሳየት እንዳለባቸው ምናልባት መጠቆሙ አስፈላጊ ይመስለኛል። እኔ የኦሮሞ ህዝብ፣ የኦሮሞ ቄሮ ላለፉት 5 ዓመታት ሲያነሳ የነበሩ ዋና ዋና ጥያቄዎች እንዳሉ ነው ያለው። የኦሮሞ የማንነት ጥያቄ ኢትዮጵያ ውስጥ ምናልባትም ትልቁ ጥያቄ፣ ኦሮሞ ኦሮሞነቴን አክብርልኝ፣ እኔ የኢትዮጵያ አካልም ሆኖ ኦሮሞ ሆኜ ነው። ስለዚህ ኦሮሞነቴን አክብርልኝ፣ ኦሮሞነቴን ተረዳው፣ recognize አድርገው የሚል ጥያቄ ነው ትልቁ ጥያቄ። ላለፉትም 5 ዓመታት ከተነሱት ጥያቄዎች ይሄ ምናልባት ትልቁ ጥያቄ ነው። ዛሬ ግን ምናልባት ከዛም በተጻራሪ ኦሮሞ በማይፈልግ ስም እየተጠራ ያለበት ሁኔታ እንዳለ እያየን ነው እና ይሄ በጣም በጣም አደገኛ፣ በጣም አደገኛ፣ ጥያቄው ሙሉ መልስ እንዲያገኝለት ይሄን ሁሉ ታግሎ ልጆቹን ገብሮ ታስሮ ተሰቃይቶበት ዛሬ በዛው ትግል መብት በቀላቸው ከእስር ቤት የተፈቱ ሰዎች ወጥቶ የኦሮሞ ማንነት የሚያንቋሽሹበት ሁኔታ መታየቱ አሳፋሪ ነገር አደገኛም ነው። ስለዚህ የኢትዮጵያ መንግስት ይሄንን seriously መውሰድ አለበት ባይ ነኝ። ክልሉ at least ለ administrative reason በተከለለበት ክልል ውስጥ ክልሉ ራሱን የማስተዳደር፣ ንብረቱን ሀብቱን የመጠቀም መብት አለው። ህገ መንግስቱም ይሄንን ይደነግጋል። ሌሎች ብሔር ብሔረሰቦች ምናልባትም በሰፊው የሚኖሩበት ክልል ነው መጥቶ ኦሮሚያ። የነዛን ነዋሪዎች የሌሎች ወንድሞችን እህቶችን መብት ማክበሩ እንዳለ ሆኖ ንብረቱን የመጠቀም መብት አለው። ያንንም የሚጻረር ምንም አይነት አካሄድ ኢፍትሃዊ ነው፣ ይህ ህገ መንግስታዊ ነው። ስለዚህ መንግስት ይሄንን ensure ማድረግ መቻል አለበት። የአዲስ አበባም ጥያቄ ቢሆን ምናልባት እኔ ከዚህ መንግስት በተደጋጋሚ ስል ነበር፣ ኢህአዴግ ወደ ስልጣን ከመምጣቱ በፊት የአዲስ አበባና የኦሮሞ ህዝብ ወይም ደግሞ የሸዋ ክፍለ ሀገር ግንኙነት ማንም ሰው ጥያቄ ውስጥ አስገብቶት አያውቅም። ኢህአዴግ ራሱ ወደ ስልጣን ሲመጣ ለምሳሌ ህገ መንግስቱ ከመርቀቁ በፊት የአዲስ አበባ ቻርተር Proclamation 7 1992 የኦሮሚያ ብሔራዊ ክልላዊ መንግስት በአዲስ አበባና በሐረር ከተማ ላይ ልዩ የፖለቲካና የጥቅም መብት እንዳለው ይደነግጋል። ያ ወደ ህገ መንግስቱ ሲመጣ እንደውም ሸርሽሮ ነው የመጣው። ወደ ትንሽ ነገር ነው የወረደው። ይሄንን ታሪካዊ ነገሮች ምናልባት ኢህአዴግ የኢትዮጵያን ህዝቦች ታሪካዊ ጥያቄ ለመመለስ የመጣው ነው እያለ መጥቶ የአዲስ አበባን ጉዳይ ለማድበስበስ የሞከረበት ሁኔታ ነው። የእነሱን document ኦች እንኳ ማአት document ነው ያለው። የአዲስ አበባ ቻርተር ያወጣቸው፣ በአዲስ አበባ ጉዳይ ላይ ያወጣቸው ማአት document ኦች ናቸው ያሉት። የኦሮሚያ ክልል እንዲሁ፣ የፌዴራሉ እንዲሁ። እነዚህ ውስብስብ ጉዳዮች ባልተፈቱበት ሁኔታ እዚህ ዝም ብሎ hooligans ተነስቶ መጮህ አገሪቷን ወደማይሆን ሁኔታ ለመውሰድ እንጂ ሌላ ጥቅም ያለው አይመስለኝም። እና ይሄ በህገ መንግስቱ የሚታይ ጉዳይ ነው። የአዲስ አበባና የኦሮሚያ ልዩ ክልል የድንበር ጉዳይም ቢሆን የአዲስ አበባና የኦሮሚያ ክልል ጉዳይ ነው። እነሱ ሁለቱ ካልተስማሙ ነው ወደ ፌዴራል መንግስት የሚመጣው። ሁለቱም አላዩትም እኮ። የአዲስ አበባ መስተዳድርና የኦሮሚያ ክልልም ይሄን ጉዳይ ከዚህ በፊት አላዩትም። እነሱም ቢያቅታቸው ወደ ፌዴራል መንግስት ነው የሚሄደው፣ ወደ ሌላ ክልል አይሄድም። የሌላ ክልል መጥቶ ይሄን ጥያቄ የሚጠይቅበት ምንም አይነት ህገ መንግስታዊ መሰረትም የለው፣ ታሪካዊ መሰረትም የለው። ስለዚህ እዚህ ላይ መነጋገርም ምናልባት እንደ አጀንዳ አንስተን መነጋገሩ አስፈላጊ አይደለም። እንደው ምናልባት ትንሽ የነበርንበትን ነገር ለማስታወስ ፕሮፌሰር ሕዝቅኤል፣ መጀመሪያም እንዳልኩት የኦሮሞ ህዝብ ጥያቄ ብዙ ነው። ዋና ዋናዎቹም የኦሮሞ ህዝብ የሞተለት፣ የአሁኑም አመራር ይሄን ጥያቄ ተቀብሎ ወደ ስልጣን የመጣበት ጥያቄ ያልተመለሱ ማአት ናቸው። የኦሮሞ ህዝብም ደግሞ በዚህ አጭር ጊዜ ውስጥ የሚመለሱ ጥያቄዎች ስላልሆኑ በሂደት ስርዓቱን እየገነባን የምንሄድበት ሁኔታ መፈጠር አለበት ብሎ ታግሶ እየጠበቀ ባለበት ሁኔታ እንግዲህ የሌሎች ክልሎች የፖለቲካ ትኩሳት፣ ይሄ by the way ምናልባት እኛ የአማራ ክልል ትኩሳትን ብቻ አየን እንጂ ያንን trigger ሊያደርጉ የሚችሉ ሌሎችም ነገሮች አሉ። ለምሳሌ የሲዳማ nationalism ንም ብንወስድ ከሲዳማ አካባቢ የተነሳው በጣም ጠንካራ ብሔርተኝነት እዚህ ጋር የሚሰጠው signal አለ። ምክንያቱም መጀመሪያ እንዳልኩት ሌሎች ክልሎች ላይ በሰፊው በመኖር የአማራ ክልል ምናልባት ሰፊውን ቦታ የሚይዝ ነውና ከእያንዳንዱ ቦታ የሚነሱ ሲዳማ ለምሳሌ ወደ ክልል መምጣት፣ ሌሎችም ደቡብ ክልል ውስጥ ያሉ እንግዲህ ወደ ክልል መሄድ የሚፈልጉ አሉ፣ ወደ ዞን መሄድ የሚፈልጉ አሉ። ከዚህ ጋር ተያይዞ የሚመጡ የጥቅም ጥያቄዎች ይኖራሉ። ከዚህ ከብሔርተኝነትን ባለፈ የጥቅም ጥያቄዎች አሉ። እዛ አካባቢ ኢኮኖሚው በሌላ ተይዞ፣ መሬቱ በሌላ ተይዞ የአካባቢው ህዝብ ተጠቃሚ መሆን የሚፈልግበት ሁኔታዎች በሰፊው እያደጉ የሚሄዱበት ሁኔታ ነው ያለውና ይሄንን እስቲ በአጠቃላይ የኦሮሞው ጥያቄ አለ፣ የሲዳማ ለምሳሌ ክልል የመሆን ጥያቄ አለ። ከዚህ ደግሞ የአማራ ብሔርተኝነት እየገፋ ከዛም አልፎ expand የማድረግ ፍላጎቱ አለ። የእነዚህን interplay እንግዲህ ከዛ በፊት የነበረው ውስብስብ ጉዳይ እንዳለ ሆኖ እዛ ላይ አሁን የተጨመሩ እነዚህ ሌሎች ውስብስብ ጉዳዮች ናቸውና ምን አይነት ምክር ነው የምትሰጠው? ለምሳሌ አመራሩ፣ ይሄ የለውጡ አመራር ይሄንን እንዴት ነው handle ማድረግ ያለበት? ክፍት አድርጎ አሁን እንደሚደረገው ማንም ወጥቶ አብይና ለማን እየጠራ እየተሳደበ መሄዱ ምን መፍትሄ ያመጣል?
መፍትሄ አያመጣም። ስድብ መፍትሄ የትም ቦታ አያመጣም። የህዝብን ጥያቄ ማሳነስ እና ዝቅ አድርጎ ተራ ጥያቄ አድርጎ ማንሳት መፍትሄ አያመጣም። ህዝብን በተለያየ ስም መጥራት መፍትሄ አያመጣም።
እነዚህ ያለፍንባቸው ነገሮች ናቸው። ያለፉት 40፣ 50፣ 60 ዓመታት ውስጥ እነዚህ ዛሬ ቦታቸውን የሚፈልጉ ወገኖች እንደፈለጉ ሲጨፍሩበት የነበረ፣ እንደፈለጉ ሲጠሩ የነበረበት ጊዜ ነበረ። አሁን በዛ ጊዜ ውስጥ አይደለም ያለነው። በኦሮሞ ጉዳይ ላይ ኦሮሞ ስልጣን ላይ ስለመጣ ፍርሃትን ለቋል የተባለው ነገር አሁንም እንኳን መታወቅ ያለበት ነገር ኦሮሞ አሁን ስልጣን ላይ መጣ ለማለትም ያስቸግራል። ነገር ግን በኢህአዴግ ውስጥ ያለ ኦሮሞን በኦሮሞ ስም የሚጠራ ፓርቲ ወደ ስልጣን መጥቷል። ይህ ደግሞ የሆነው ማንም ስለፈቀደ ሳይሆን የኦሮሞ ሕዝብ መስዋዕትነት ስለከፈለ እዛ የደረሰ ነገር ነው። ይሄ ደግሞ ሊቀለበስ አይችልም። ኦሮሞ በኢትዮጵያ ውስጥ የማይገባውን ጥያቄ አልጠየቀም። በፌዴራል ደረጃ በቁመቱ ልክ ዶክተር መረራ እንደሚለው በቁመቱ ልክ ከሚፈልገው በላይ አይደለም፣ ከሚገባው በታች አይደለም፣ በላይ አይደለም። በቁመቱ ልክ ለወደፊትም የሚኖር ነገር ነው። ይሄ የኦሮሞ ሕዝብም ማወቅ ያለበት ይሄንን ነው። ይሄንን ሊቀለብስ የሚችል ኃይል የለም። ምክንያቱም ጥያቄው የህዝብ ጥያቄ ነው። በኦሮሞ የፖለቲካ ካምፕ ውስጥ ደግሞ የፖለቲካ ሁኔታው እየጠራ የመጣበት ጊዜ ነው። ዛሬ አብዛኞቹ የፖለቲካ ፓርቲዎች የምንመለከት በአንድ ጥያቄ ላይ ነው ያሉት። ይሄኛውም የዲሞክራሲ ጥያቄ ነው። ኢትዮጵያንም አንድ የማድረግ ጉዳይ ላይ ኦሮሞ የሚመራው እና ኦሮሞ በታላቅ ቦታ ላይ ተካፋይነት ከሌለው ምንም አይነት ኢትዮጵያ ትኖራለች ብሎ ለመገመት አይቻልም። ስለዚህ የኦሮሞ ስልጣን ላይ መምጣት permanent ነገር እንደሆነ መቀበል ያስፈልጋል። ምክንያቱም ተገቢ ያልሆነ ከራሱ በላይ የሆነ ይሄ ቅድም imperialist የሆነ nationalist አይደለም የኦሮሞ ጥያቄ። ይሄ ሊቆይ ያለ ነገር ነው እና መቀበልና በዚህ ጉዳይ ላይ ኦሮሞ አዎንታዊ የሆነ ቦታ እንዲኖረውና contribution እንዲኖረው ማድረግ ነው የሚሻለው የሚመስለኝ። በዚህ በፊንፊኔ ጉዳይ ላይም እንደዚህ ሆኖ ነው የምለው። ጥያቄው አዲስ አይደለም። ይሄ ጉዳይ ስለ ኦሮሞም አይደለም፣ ወይም የኦሮሞ ሕዝብ በፊንፊኔ ላይ ያለው ታሪካዊ ጥያቄ አይደለም። ታሪካዊ በምንልበት ጊዜ ሌላ ሙሉ ፕሮግራም ነው የሚያስፈልገው። በዚህ ላይ ጥንታዊ ጥያቄ አለ። ጥንታዊ ታሪካዊ ጥያቄ አለ። የቅርብ ጊዜ ታሪካዊ ጥያቄ ጉዳይ አለ። ይሄ ፊንፊኔ በኦሮሚያ ውስጥ መገኘቷ የጂኦግራፊ ጉዳይ ነው፣ የህገ መንግስት ጉዳይ ነው። ይሄ ሊለወጥ አይችልም። ዝርዝር ጉዳይ አድርገን እዚህ ላይ የምንናገርበትም ነገር አይደለም። ምክንያቱም ጥያቄው የፊንፊኔ ጉዳይ አይደለም። አሁን እኮ የሚባለው ብንጠይቅ ብናይ ለገጣፎ ላይ ለምን ሰው ተፈናቀለ ነው የሚሉት። ፊንፊኔ ውስጥ ለኦሮሞ ለምን መታወቂያ ተሰጠ ነው የሚባለው። ወደ ምዕራቡ ደግሞ የሄድክ እንደሆነ በቡራዩ ላይ ደግሞ ለምን ከሌላ ቦታ የመጡ ሰዎች መጥተው እዚህ ሰፈሩ ነው የሚባለው። እዚቹ አዲስ አበባ ጋር እንኳን coherent የሆነ ጥያቄ አይደለም የሚነሳው። ቡራዩ ላይ ለምን ለሰዎች ቦታ ተሰጠ ለተፈናቀሉ፣ አዲስ አበባ ለምን ለኦሮሞ መታወቂያ ተሰጠ፣ እዛ ላይ ደግሞ ከህገወጥ የተሰራ ቤት ለምን ተፈናቀለ ብለው cause የሌለው ነገር ነው እያካሄዱ ያሉት። ስለዚህ አሁን ይሄ መታወቅ አለበት። የጉዳዩ የፊንፊኔ ጥያቄ አይደለም። በፊንፊኔ ላይ ኦሮሞ ያለው ጥያቄ የቆየ ያደረ settled የሆነ issue ነው። ጊዜውን ጠብቆ የሚመለስ ነገር ነው። ጥቂት ሰዎች ተነስተው ይህንን incoherent የሆነ ጥያቄዎችን ስላነሱ ላይመለስ የሚችል ጉዳይ አይደለም። ጊዜውን ጠብቆ ይመለሳል። የኦሮሞ ህዝብም ይህንን በትዕግስት ሊጠብቀው ይገባል። ሌሎችም ስለጮሁ ብቻ፣ በመጮህ ብቻ፣ የዱርዬ ስራን በመስራት ብቻ፣ የቅናት ፖለቲካን በማካሄድ ብቻ፣ በመጯጯህ ብቻ፣ ኤፍኤም ሬዲዮ በብዛት ስላለ ብቻ፣ ሲጮሁና ሲያስተጋቡ ስለዋሉ ብቻ የሚለወጥ ነገር አይደለም። የኦሮሞ ጉዳይ ያለቀለት የተረጋጋና አንዳንድ ጥያቄዎች ብቻ ሊመለሱ የሚገባው ጥያቄ ነው። እዚህ ላይ የሚባለው ስለ አማራ ብሔረተኝነትም ሁለት ነገር ነው። ይህንበትም የኦሮሞ ጉዳይ እንደዚህ ጠንክሮ ስላለ ኦሮሞን በመቃወም፣ በማሳነስ፣ በማጠልሸት እዚህ ላይ የፖለቲካ ትርፍ እናገኛለን ብሎ የሚያስቡት አንድ በመጽሐፍ ቅዱስ የሚባል ነገር አለ። የመውጊያውን ብረት ብትቃወም በአንተ ይብስብሃል የሚል። የኦሮሞን ነገር ተውትና የራሳቸውን ቤት ጉዳይ ይሄንን በዴሞክራሲያዊ መንገድ ብታስተካክሉት የሚሻል ጉዳይ ነው። ኦሮሞ የሌለበት፣ ኦሮሞ ደግሞ እንደ ኦሮሞ ሆኖ የማይኖርበት፣ ኦሮሞ ደግሞ የሚገባው የፖለቲካ፣ የኢኮኖሚ፣ የማህበረሰባዊ ጥያቄ ያልተመለሱበት ኢትዮጵያ ሊሆን ስለማይችል ለምትፈልጉትና ለምትታገሉበትና ወይም ለምትናገሩት ነገር ሁሉ ኦሮሞ ሙሉ በሙሉ በአዎንታዊነት የተካፈለበት ኢትዮጵያ ከሌለ በስተቀር ሊሆን አይችልም። በዚህ ላይ ለአመራሮች ምን ትላለህ ላልከው፣ ከዚህ በፊት ስትራቴጂያዊ ስህተቶችን አድርጋቸዋል። እነዚህ ስትራቴጂያዊ ስህተቶች በአንደኛው በፖለቲካ አሰላለፍ ላይ ነው። የለውጡ ደጋፊዎችን በሙሉ ለውጡን ይደግፋሉ፣ ከራሳቸው ጉዳይ በ cause ምክንያት ለውጡን ይደግፋሉ የሚባሉትን ኃይሎችን እንደማሰላለፍ ከፖለቲካ አንጻር በማየት ብቻ የፖለቲካ ኃይሎቹን የመከፋፈል ስራዎች ናቸው የተሰሩት። እነዚህ ስራዎች መቆም አለባቸው። ለውጡን የምንደግፈው ኦፒዲዮን ስለምንወድ አይደለም፣ ወይም ደግሞ ወደ አመራር የወጡትን ስለምንወድ አይደለም። ለውጡን የምንደግፈው የዚህን የኢትዮጵያን ሕዝብ ጥያቄ መልስ ይመልሳል ስለተባለ ነው። የኦሮሞ ሕዝብም ጥያቄ በዚህ ውስጥ ይመለሳል ስለተባለ ነው። የሲዳማም ጥያቄ ይመለሳል ስለተባለ ነው። ህገ መንግስታዊ ጥያቄ ነው የጠየቁት። ህገ መንግስቱ የሚጠይቀውን የማንነት ጥያቄ ነው የጠየቁት። ያም ሊመለስላቸው የሚገባበት ሁኔታ ነው እንጂ ያለው delay የሚደረግበት አይደለም። ስለዚህ የለውጡን ኃይሎች ለውጡን በራሳቸው ጉዳይ ምክንያት ለሀገራችን ጥቅም ይሰጣል፣ ለህዝባችን ጥቅም ይሰጣል፣ ለወገናችን ጥቅም ይሰጣል፣ እፎይ እንልበታለን፣ ዲሞክራሲያዊ እናገኝበታለን በማለት ነው እንጂ የሚደገፈው ስለምንተዋወቅና ወይም ኦሮሞ ስለሆነን አይደለም። ይሄኛው ጉዳይ መስተካከል አለበት። የኃይል አሰላለፉ ላይ ስትራቴጂካዊ ስህተት ተሰርቷል። ሁለተኛ፣ ኢትዮጵያ የምንፈልጋት ኢትዮጵያ፣ ኢትዮጵያውያን ሁሉ የሚፈልጋት ኢትዮጵያ ወደፊታችን ነው ያለችው። እኛ የምንሰራ ኢትዮጵያ ነው ያለችው። ያንን ራዕይ ነው እንጂ ለማየት የምንፈልገው ከኋላችን አይደለችም ያለችው ኢትዮጵያ። ከኋላ ያለችው አይደለችም ታላቋ ኢትዮጵያ፣ ባለክብሯ ኢትዮጵያ፣ ወደፊት ያለችው ኢትዮጵያ ነች። እነዚህ strategic ስህተቶች ከተስተካከሉና አሁን ለ6 7 ወር ለዓመት ሁሉ ስንጮህበት የነበረው የለውጡ ፕሮግራም ወይም የጊዜ ሰሌዳ ቢኖር እነዚህ ነገሮች ሁሉ ትንሽ ስርዓት ይኖራቸዋል የሚል ነገር ነው ለመፍትሄነት የማደርገው። ስለዚህ ቅድም እንዳልኩት የመውጊያውን ብረት ብትቃወም ይብስብሃል የሚባለው ነገር እዚህ ላይ እንዳይሆን በማሰብ በማስተዋል ልንደርስበት ከምንችለው ነገር እንዳንጎድል፣ እንዳንጨራረስበት፣ በዚህ በማያስፈልግ ነገር ላይ በንግግር የምንጨርሰውን ነገር በዱርዬ የፖለቲካ ምክንያት ችግር ውስጥ እንዳንወርድ መሪዎች ናቸው የሚባሉት፣ የአስተሳሰብ መሪዎች ናቸው፣ የርዕዮተ ዓለም መሪዎች ናቸው የሚባሉት ሰከን ባለ መንገድ በሁሉም ቦታ ያለውን ይህንን ግለት የማስከን፣ ይህንን ግለት የማቀዝቀዝ ስራ ቢሰሩ ነው እንጂ የሚሻለው ይሄኛው አሁን የምንሄድበት አቅጣጫ ለጉዳት እንጂ ለጥቅም የሚደርስ አይመስለኝም።
አመሰግናለሁ ፕሮፌሰር ሕዝቅኤል። እንግዲህ እውነት ነው፣ ማንነት አንዱ ብሔር የሌላኛውን ብሔር ማንነት deconstruct በማድረግ፣ በመሰባበር፣ በማጠልሸት የኢትዮጵያ ሕዝብ ጥያቄ የሚመለስበት ጊዜ ላይ አይደለም ያለ ነው። እንደሚባለው ምናልባት እንደተጮኸው ማለት ይሻላል፣ ኢትዮጵያን ዲሞክራሲያዊ አገር ማድረግ፣ ለሁሉም እኩል የምትጠቅም ሀገር መገንባት፣ የሁሉንም ብሔር ብሔረሰቦች፣ ህዝቦች፣ ግለሰቦች መብት የሚጠብቅ ሀገር መገንባቱ ነው አዋጭ የሚሆነው። ይሄንን ደግሞ ለማድረግ መጀመሪያ እንዳልነው ያንን ለመገንባት የምንከተለው አካሄድ ራሱ ዲሞክራሲያዊ መሆን አለበት። ሁሉም ሰው ዲሞክራሲ እንደሚፈልግ ይስማማል፣ ግን የሚከተለው መንገድ ምናልባት ያንን በአጭር ጊዜ ውስጥ ለመቅጨት ለማፍረስ የሚያስችለንም መንገድ የአዲስ አበባን ጉዳይ ያነሳሁት ምናልባት ጥያቄው አንገብጋቢ ሆኖብኝ አይደለም። በተደጋጋሚ እሱን በመጠቀም confusion ለመፍጠር ስለሚሞከር ሀገር ውስጥም ከሀገር ውጭም እሱ ላይ ትክክለኛው መረጃ ምንድን ነው የሚለውን ነገር ሰጥቶ ማለፍ አስፈላጊ ስለሚሆን ነው የእኛን ሰው ከዚህ confusion ለማዳን። ለምሳሌ ባለፈው ጊዜ አዲስ አበባ ውስጥ መታወቂያ ተሰጠ ለኦሮሞ ተብሎ የተጮኸው ጩኸት እኔ በመጀመሪያ ደረጃ ለአዲስ አበባ ውስጥ አዲስ አበባ የሁሉም የኢትዮጵያ ብሔር ብሔረሰቦች መዲና ነች ከተባለ ለኦሮሞ መታወቂያ መስጠቱ ምንድን ነው ችግሩ የሚል ቀላል ጥያቄ ነው። ሌላኛው ምናልባት አዲስ አበባን socially re-engineer ለማድረግ ጥረት ተደርጓል።
ያ ደግሞ crime ነው የሚሉ በርክቶ ነበር። እና I don't think እኔ አዲስ አበባን socially re-engineer ለማድረግ የሚሞክር በዚህ ጊዜ ያለ አይመስለኝም። ቢደረግም ደግሞ it is not socially re-engineer ማድረግ አይደለም፣ corrective measure ነው የሚሆነው። ምክንያቱም አዲስ አበባ መጀመሪያም socially re-engineer የተደረገች ከተማ ነች። በ19ኛው መቶ ክፍለ ዘመን እንዴት ሌሎችን ህዝቦች አምጥቶ ገበሬውን ከመሬቱ ላይ እያፈናቀሉ እንዳሰፈሯቸው document የተደረገ ነው። እነ ሆሮልድ ማርኩስ በግልጽ የጻፉት ነገር ነው፣ የኢትዮጵያዊ ጸሐፊም ሳይሆን። ስለዚህ በዛ መንገድ ሌሎች ለምሳሌ demography ው ማየት ይቻላል። 19ኛው መቶ ክፍለ ዘመን ስንት ነበረ ህዝቡ? ኦሮሞ ስንት ነው? አማራ ስንት ነው? 1935 ስንት ነበር ኦሮሞ እያልን ስንሄድ እንዴት re-engineer እንደተደረገ በግልጽ የምናየውን ነገር ዛሬ እንደዛ አይ እንዲህ ተገፍቶ ወጡ ይመለሱ እንኳ ቢባል፣ አልተባለም መባል አለበት። እንደዛ እንኳ ቢባል corrective measure ነው የሚሆነው። አንድ ሰው ተነስቶ ዝም ብሎ ራሱ define ስላረገ እሱ ትክክል ነው ማለት እንዳልሆነ እና አዲስ አበባን socially re-engineer ለማድረግ የሞከረም የለም። አሁን ቢደረግም ራሱ ከኦሮሞ perspective ስናየው re-engineer ማድረግ ሳይሆን corrective measure ነው የሚወሰደው። ከከንቲባም ጋር እንዲሁ የተያያዘ ነገር ማንሳት ይቻላል። አዲስ አበባ ውስጥ ያለው ብዙ ብሔር ብሔረሰብ ከሌላ ክልል ነው። ለምንድን ነው ኦሮሞ ከንቲባ የሚሆነው? በ19ኛው መቶ ክፍለ ዘመን ከ50% በላይ ነዋሪው ኦሮሞ በነበረበት ከንቲባው ሌላ ነው። ምን የተለየ ነገር አለ? በታሪካችን እንኳ እዛው ብዙ ነገር አለ እና ይሄን ነገር ተጠቅሞ ህዝቡ መካከል confusion በመፍጠር ጀዋር መጀመሪያ እንዳነሳው ማን ነው more anti ኦሮሞ የሚለውን ነገር ለማሳየት የሚሞክሩበት ሁኔታ ስላለ በ logic እና በ evidence ብቻም ሳይሆን አንዳንዴ narrative ን straight በማድረግ ሰዎችን ከዚህ confusion ማዳን የሚቻልበት ሁኔታ ይኖራል የሚል እምነት ነው ያለኝ። ከዛ በተለየ በህገ መንግስቱም እንደተቀመጠው ሌሎችም document ኦች እንደሚገልጹት ታሪካዊ ነገሩም እንዳለ የኦሮሞ ህዝብ የአዲስ አበባ ላይ ጥያቄ መመለስ አለበት። የኦሮሞ የአዲስ አበባ ላይ ጥያቄ ስንል የባለቤትነት ጥያቄ ነው። እሱም ብቻ አይደለም። የባለቤትነት ጥያቄም ብቻ አይደለም። የኦሮሞ ህዝብ ከአዲስ አበባ በአዲስ አበባ ምክንያት የደረሰበት injustice የባለቤትነቱን ጥያቄ ብቻ መልሰህ የምታልፈውም ነገር አይደለም። ከዛ በላይ ነው። በጣም ብዙ ነገር ማንሳት ይቻላል። አሁን እሱን እያነሳን አይደለም። እንድናነሳም ሊሆን ይችላል እየተገፋን ያለ ነው። አሁን ባለው ነባራዊ ሁኔታ ግን ይሄን ሁሉ ጥያቄ አንድ ላይ ማንሳት ለጥያቄው መልስ ለማግኘት አመቺ ስላልሆነ ለጊዜው ማቆየቱ ጥሩ ነው። የለውጡ አመራር ይሄን ተረድቶ የትኞቹ ጥያቄዎች ናቸው prioritize መደረግ ያለባቸው፣ የትኞቹ ጥያቄዎች ናቸው መመለስ ያለባቸው፣ እነዚህን ጥያቄዎች ደግሞ በምንመልስበት ሁኔታ ሀገሪቷ ውስጥ የሚኖረው የፖለቲካ ትኩሳት በምን ያህል ሁኔታ መቆጣጠር አለብን የሚለውንም ነገር አብሮ ማየት ያለባቸው ይመስለኛል። ይህንን ከዚህ አንጻር ስናይ ለምሳሌ አሁን ኦዲፒ እንዲህ ያደረገ፣ ኦዲፒ እንዲህ ያደረገ ነው የሚባለው ሁሉም በሀገር አቀፍ ደረጃም። እና ኦዲፒ በእውነት ብቻውን ነው እንደ ሀገርስ የሚመራው? እኔ ይሄ ነገር ለእኔ ግልጽ አይደለም። በእርግጥ የኢህአዴግ አቋም ግልጽ አይደለም፣ አስቸጋሪ ሁኔታ ነው ውስጥ ነው ያለው። ያ እንዳለ ሆኖ ግን ኦዲፒ ሁሉንም ነገር ራሱ ጠቅልሎ ነው እንደሚሰራው ጀዋር?
I think ለውጡ ከመጣ ወዲህ ኢህአዴግ እንደ ኢህአዴግ መዳከም ኦዲፒንም ብአዴንንም አጠናከረ ማለት አይቻልም። More በጠቅላይ ሚኒስትሩ ስር ነው የመጣው። ጠቅላይ ሚኒስትሩ ጠንክሮ ጠንካራ more ከዛ በፊት ከነበሩት ጠቅላይ ሚኒስትሩ ጠንካራ ስለሆነ በዛ ሊተች ይችላል። ግን ኦዲፒ እንደ ኦዲፒ ደካማ ነው። በተጨባጭም አንዳንዴ ጩኸቱ ረገብ ቢልና እንየው። ይሄ complaint ኡ ካለ ለምሳሌ የአዲስ አበባ መስተዳደር ቢሮክራሲ ብታየው ስንቱ percent ኡ የትኛው ብሔር እንዳለ በቀላሉ ማየት ይቻላል። It's not that stuff። እኔ እንደኔ ምን መሰለ፣ የኦሮሞ ጥያቄ ብቻ አይደለም መመለስ ያለበት፣ የአማራም ጥያቄ ካለ መመለስ አለበት። የሶማሌም ጥያቄ ካለ መመለስ አለበት። ሲመለስ ደግሞ በድርድር በውይይት ማካሄድ ነው። እኔ አሁን ምን በከተማ ውስጥ ሲደረግ የነበረው እነ እስክንድር ሌሎች የሚያደርጉት ነገር negatively አላየውም። Okay፣ በቃ ለከተማ ነዋሪዎቹ መብትና ጥቅም እከራከራለሁ የሚል ማደራጀት፣ mobilize ማድረግ ችግር የለውም። ይሄ የመብት exercise ነው። እኔ በአጠቃላይ ኢትዮጵያ ውስጥ we are now እንትን ህዝብ በነፃነት መተዳደርን እየለመደ ነው ያለው። መንግስት ነፃ ህዝብን ማስተዳደርን እየለመደ ያለበት ሁኔታ ነው ያለው። ልምዱ ስለሌለን ግን የዲሞክራሲ መብታችንን አንዳንዴ የምንገልጽበት፣ ህዝቡም የዲሞክራሲ መብቱን የሚሄድበት ገደብ ጥሶ የሚሄድበት ሁኔታ የሚታይበት ሁኔታ አለ። መንግስትም አንዳንዴ ከልክ በላይ መለጠጥ፣ አንዳንዴ ደግሞ የቀድሞ አምባገነናዊ ስራ አካሄድን የማምጣት ሁኔታ የምታይበት ሁኔታ አለ። We are passing through transition፣ tolerant መሆን ግን ሁሉም cause agitate የሚያደርግ፣ በተለይ በ activist community ውስጥ ለማንኛውም cause agitate የሚያደርግ ቡድን የሚያደርገውን ስራ በሰከን ባለመልኩ መሄዱ፣ እኔ የአመራር መሰደብ ችግር የለበትም። እኔ አብይን መስደብ መብት ይመስለኛል። የዛ ሀገር ዜጋ ማንኛውም ሰው መስደብ ችግር ያለው አይመስለኝም። ጥቅም ያመጣል ሌላ ጉዳይ ነው። ግን expression ችግር የለውም። ከዛ ብሔር ጋር እየተለጠፈ የሚሄድ ከሆነ፣ ከሃይማኖት ጋር እየተለጠፈ የሚሄድ ከሆነ ግጭቶችን ሊፈጥር ስለሚችል መጠንቀቁ ጥሩ ይመስለኛል። የቤት መፈራረስ ጋር ተያይዞ የሚነሳው እሱ እኮ አንዱ sad የሆነው ነገር ነው። ኢትዮጵያ ውስጥ መንግስት ሰዎች ቤት ሲሰሩ ዝም ይላል ወይ ደግሞ የመንግስት ካድሬዎች ገንዘብ እስኪበቃቸው ድረስ ወስደው በህገወጥ መልኩ ድሃው ሄዶ ጨረቃ ቤት ሲሰራ ዝም ይሉታል። እነሱ ከስልጣን ሲወርዱ አዲሱ ደግሞ ህግን በማስከበር ስም ቤቶችን ያፈርሳል። ይሄ በአዳማ ይሆናል፣ በባህር ዳር ይሆናል፣ በሁሉ ቦታ ድሃው ሲያለቅስ ነው የሚውለው። የድሃው ቤት አይፍረስ አንድ ነገር ነው። ግን አንደኛ የባህር ዳር ላይ ቤት እየፈረሰ፣ መቀሌ ላይ እየፈረሰ ሱሉልታ ላይ ለምን ፈረሰ ማለት it doesn't work። ይሄን መጠንቀቅ አስፈላጊ ነው። መንግስት በአጠቃላይ ጨረቃ ቤት ብሎ የሚያደርገውን ነገር ማፍረስ የለበትም ብለን አቋም ከወሰድን፣ እሺ ምንድን ነው ያለው አማራጭ ወደሚለው ደግሞ ማሰብ ነው። ያንን ከብሔር ጋር እያያያዙ መሄድ ቅድም እንዳልኩ የአማራ ፖለቲካ ላይ ከፍተኛ ጫና ስላለ ያን ጫና የበለጠ ለአማራ ማን ነው የሚናገረው ከሚለው ነው የሚነሳው። ሱሉልታ ላይ በነገራችን ላይ አብዛኛው የተፈናቀለው necessarily አማራ አልነበረም። እና more aggressively የመሄድ፣ አንደኛ ማን ነው የበለጠ ለአማራ constituency የሚናገረው፣ ሁለተኛ ማን ነው የበለጠ ኦሮሞ ላይ ጥላቻ ሊነዛ የሚችለው፣ ጫና ሊፈጥር የሚችለው የሚለው ውድድር ነው በእነሱ ውስጥ እየተፈጠረ ያለውና ያንን I think it's fine፣ ግን ለዘብ እያደረጉት መሄዱ አስፈላጊ ነው ባይ ነኝ። በመንግስት ደረጃ I think ብአዴን እና ኦህዴድ ማለትም ADP እና ODP seriously ሊነጋገሩ ይገባል። አንዱ ያለው ነገር ምን መሰለህ ብርሃኑ፣ ባለፈውም ስለው ነበረ፣ ኢህአዴግ ውስጥ dominant ideology ው ከወደቀ በኋላ፣ በተለይ የህወሓት የበላይነት ከወደቀ በኋላ serious የሆነ conversation የለም። ሐዋሳ ላይ ተፎጋግረው ወጡ ስል ተናደውብኝ ነበር። ትችት ደርሶብኛል። ከ ADP ም ከ ODP ም ደውለው እንዴት እንደዛ ትላለህ ነው የተባለው። ህወሓቶች ራሱ እኛ genuinely ነው ለአብይ ድምጽ የሰጠነው፣ እንዴት ታጣጣለህ ነው ያሉኝ። No፣ ተፎጋግረው ነው የወጡት። Serious የሆነ dialogue እየተካሄደ አይደለም ኢትዮጵያ ውስጥ። በኢህአዴግ ውስጥም serious የሆነ dialogue እየተካሄደ አይደለም። ምንድን ነው? Okay፣ ኦህዴድ እና ኦፒዲኦ እና ብአዴን ወይ ደግሞ ኦዲፒ እና ADP እንደ partner ሆነው መጥተዋል። ሁለቱ ናቸው። ሁለቱ እኮ በጋራ ሀገር ማስተዳደር ይችላሉ፣ majority constitute ስለሚያደርጉ በፓርላማ ውስጥ። እንደዛ ነው እያስተዳደሩ ያሉት ወይስ ምንድን ነው? So they have to sit down። እዚህ እና እዛ የሚጣሉ ቃላቶች አሉ። ለምሳሌ ወደ አንድ ፓርቲ እንወጣለን ይባላል፣ explanation የለም። ህገ መንግስት ማሻሻል ነካ ይደረጋል፣ explanation የለም። ይሄ confusion ፈጥሯል። የመንግስትን መዳከም ያመጣው የ internal contradiction ኑ መኖሩ ብቻ ሳይሆን ADP በራሱ internal contradiction ተፈጥሮበታል። ያን internal contradiction honest በሆነ፣ ግልጽ በሆነ መልኩ እያደረገው አይደለም። በ ADP እና ODP መካከል contradiction አለ። በህወሓትና በሁለቱ መካከል contradiction አለ። ይሄን contradiction ቁጭ ብሎ መከራከር፣ መደራደር አልቻለም በገዢው ፓርቲ ውስጥ።
ከዛ አልፎ ደግሞ የሀገሪቷ ልሂቃን፣ የፖለቲካ ልሂቃን እየወተወትን እያልን ሀገሪቷን ገደል ለማስገባት እየሄዱበት ያለበት ሁኔታ ነው ያለው። አሁን ዛሬ ይሄንን census ሰረዙት እንጂ ምንም ሳይወያዩ ሁሉም በየቦታው ያማራ ADP ዎች ODP ዎች manipulate ሊያደርጉት ይችላሉ ይላሉ፣ ሌሎቹ ADP ይከሳሉ። ይሄ ሁሉ ባለበት የ confidence building mechanism፣ ማስተማመኛ መተማመኛ የሚሆን ውይይትና መግባባት ላይ ሳይደረስ ወደዛ የሄዱበት ሁኔታ ነው የምታየው። በዚሁ መልኩ ብዙም የበሰለ ነገር ሳይካሄድ okay code of conduct በፓርቲዎች መካከል ተካሂዷል፣ ግን በ elite ኡ መካከል አልመጣም። እኔ ደጋግሜ እናገራለሁ፣ ሀገሪቷ ወደ ገደል እንዳትገባ ከተፈለገ በተለይ የሶስቱ ቡድን በደንብ መደራደር አለበት። የአማራው፣ የኦሮሞ፣ የትግሬ መደራደር አለበት። ግን ሌላው ደግሞ እዛ ውስጥ ወይ በአደራዳሪነት ወይ በተደራዳሪነት መግባት መቻል አለበት። ሶማሌው፣ አፋሩ፣ ቤኒሻንጉል፣ ሁሉም ደቡቡ መግባት መቻል አለበት። እና what the country needs is serious elite bargain። ይሄ በሌለበት አሁን እንደ ችግር የምናያቸው ነገሮች የአማራ ብሔረተኝነት መገለጫዎች፣ የኦሮሞ አክቲቪስት መገለጫዎች፣ ደቡብ ላይ የሚነሱ የአስተዳደራዊና ክልላዊ ዞን የመሆን ጥያቄዎች በሙሉ የ security nightmare የሆኑት አውራ ጎዳናው ስለሌለ ነው፣ ሀዲዱ ስለሌለ ነው። ከድንጋይ ከላይ የተነሳ ድንጋይ የሆኑ ስለመጡብን ነው። ስለዚህ ጥያቄዎቹ አደጋ የሚፈጥሩት፣ ጥያቄዎቹ በሀገር ህልውና ላይ፣ በሀገር ጸጥታና ሰላም ላይ ችግር የሚፈጥሩት ግልጽ የሆነ የድርድር መወያያ መድረክ ስለሌለ፣ ግልጽ የሆነ የሽግግር መድረክ ስለሌለ፣ ጥርጣሬ፣ አብዛኛው የሀገሪቷ ፖለቲካ በጥርጣሬ ሊሆን ይችላል በሚል እየተመራ ነው ያለው። በዚህ ውስጥ ደግሞ የተለያዩ ኃይሎች የውጭም የውስጥም የገቡበት እንዳለ ነው የምጠረጥረው። እና ይሄንን ለመፍታት እንግዲህ አብዛኛው ውይይታችን በአማራ ብሔርተኝነት ላይ እየወጣ ያለው ነው። እሱም ቢሆን መጠንቀቅ አለብን። ሁሉን ነገር በአማራ ላይ ብቻ፣ በአማራ ፖለቲከኞች ላይ ብቻ ቁጭ አድርገነው መሄድ የለብንም። ሌላውም elite ቢሆን ቁጭ ብሎ ተደራድሮ ማስቀመጥ መቻል አለበት። የአማራ ጥያቄ ካለ፣ ለምሳሌ የአማራ ጥያቄ ካለ ምንድነው ያ ጥያቄ ነጥሮ ሊታወቅ ይገባል። ምንድነው ነጥሮ ሊታወቅ ይገባል። ከዛ በኋላ እንዴት ይፈታ የሚለው አማራውንም ሌላውንም ባካተተ መልኩ በድርድር፣ በክርክር፣ በፉክክር ሊፈታ ይገባል። ያን ለማድረግ ደግሞ ቁጭ ብሎ መወያየቱ አስፈላጊ ነው። ቁጭ ሳይል ዳር እስከ ዳር ከጮኸ ነገሮችን እያባባሰ፣ አሁን ብዙ ሰዎች ምን ይላሉ? ኦ እዚህ ጋር የዱርዬዎች ችግር ነው ወይ እዛ ጋር እንላለን ሁላችንም። No, that's not the case. At the bottom level communal violence ሁሌም የ elite ችግር ነው። Communal violence በማህበረሰብ ውስጥ የማህበረሰብ ግጭት የሚፈጠረው ከላይ ያለው elite ሳይስማማ ሲቀር፣ ሽኩቻው ሲገባ እታች ደግሞ በግጭትና በፍትጊያ ራሱን የሚገልጽበት ሁኔታ አለና ያንን ለማስወገድ ውይይቱ አስፈላጊ።
Yeah፣ እንግዲህ ውይይታችንን ወደ ማጠቃለሉ እየሄድን ነው። ምናልባት ይሄ የ squatter settlement ወይም ደግሞ የጨረቃ ቤት ጉዳይ ወይ ሆን ተብሎ politicize የተደረገ ወይም ደግሞ የ ethnic ገጽታ የተሰጠው ወይም ደግሞ መጀመሪያውኑ የአንድ ethnic group ብቻ በዛ ሁኔታ የሰፈሩበት ሁኔታ ነው ያለው የሚኖረው። ለምንድን ነው እንደዛ የሆነው የሚለው ራሱ በራሱ በጣም I think detail የሆነ ጥናት የሚፈልግ ይመስለኛል። ለምሳሌ እንደተባለው የለገጣፎ አካባቢ አንድ ቦታ ሰፍሮ ቤታቸው የፈረሰው የአማራ ብሔር ለምንድን ነው እንደዛ የሆነው? Why the Amhara settle like በዛ ጨረቃ ቦታ የሚለው ጥያቄ የራሱ የሆነ፣ የተፈናቀለውን ሁሉ ደግሞ አማራ ነው ብሎ በሚዲያ ማጋነኑ ከተፈለገው ምናልባት መጀመሪያ ካነሳነው ተቃርኖ ጋር ተያይዞ ማን ነው more ለአማራ ህዝብ የሚጮኸው ወይም ደግሞ ማን ነው more አመራሩንም ሆነ ህዝቡን ማጠልሸት የሚችለው የሚለውን ነገር score ሊያደርጉበት የሚሆንበት አካሄድ ሊኖር ይችላል እና እሱ መጠናት ያለበት ይመስለኛል። I think አሁን ካለው ስርዓትን ከማስከበር ያለፈ ግን explanation የሚያስፈልገው ይመስለኛል። ወደፊት ኢትዮጵያ ውስጥ፣ ኢትዮጵያ one of the least urbanized country in the world፣ ከተሜነት ማደግ አለበት። ከተሜነት መስፋፋት አለበት። ከተሜነት ሲስፋፋ ግን በተቻለ መጠን በትንሽ space ብዙ ሰዎችን ማኖር በሚቻልበት ሁኔታ መስፋፋት ያለበት። ይሄ ማለት ምን ማለት ነው? Urban should be well planned ማለት ነው። Well planned ደግሞ ሲባል ይህን ጨረቃ ቤት አይነት ነገር አያስፈልግም ማለት ነው። ቢኖሩ ጨረቃ ቤት የትም ሀገር፣ ብዙ ሀገሮች ለምሳሌ እስራኤልን ብንወስድ Squatter settlement ን demolish በማድረግ ትታወቃለች። እነ ናይጄሪያ፣ even አሜሪካ፣ በጣም ብዙ ሀገሮች squatter settlement ን በቦምብ ሁሉ ያሳመጡበት ሁኔታ ነው ያለው። አዲስ ነገር አይደለም። መደረግ ያለበት ምንድን ነው? ያ እንዳለ ሆኖ፣ ያ እርምጃ እንዳለ እንደውም የሚደገፍ እርምጃ ሆኖ፣ ከዛ የሚፈናቀሉ ሰዎች welfare ኣቸው መንገድ ላይ እንዳይወድቁ ግን መንግስት በተቻለ መጠን የሰዎቹን ደህንነት የሚጠብቅበት ሁኔታ መኖር አለበት። ከዛ በዘለለ ምንም ጥያቄ የለውም። ከዚህ በፊትም እንደምናውቀው ኢትዮጵያ is full of contradictions everywhere። EPDRF ውስጥ contradiction አለ። አንተ እንዳልከው OPDO ODP አንድ ጥግ ወጥቷል። TPLF ከውስጥ ሸሽቶ ትግራይ ገብቷል። ODP እና አዴፓ ለተወሰነ ጊዜ አብሮ ቆመዋል። አሁን ደግሞ አካባቢያቸው ላይ በሚፈጠሩ ተቃርኖዎች ሁለቱም አካል ራሱ ሽኩቻ እየተፈጠረ ነው። በክልል ደረጃ እንኳ ብናይ የአማራ የፖለቲካ ኃይሎች መካከል እንዲሁም ከአማራ የፖለቲካ ኃይሎች አልፎ የአንድነት ኃይሎች እና የአማራ ብሔርተኞች መካከል ላይ ሰፊ ሽኩቻ አለ፣ contradictions አለ። በኦሮሚያ ክልልም እንዲሁ ኦሮሚያ ክልል ያሉትም የፖለቲካ ኃይሎች በመሀላቸው ያለው ሽኩቻ ቀላል አይደለም። እንግዲህ ይሄንን ጠቅለል አድርገን ካየን ማአት ነገር በየቦታው የተጣደ ሊቃጠል ሊገነፍል የሚታገል ነገር አለ። ከዛ ደግሞ በዘለለ ዓለምም ምናልባት ትልቅ ተስፋ የጣለበት፣ እኛም የኢትዮጵያ ሕዝቦች በአጠቃላይ ተስፋ የጣሉበትና በጉጉት የጠበቁት ይሄ አመራር ያሻግረናል የሚለውን ነገር ነው። እና I think እኔ እሱ መረሳት ያለበት አይመስለኝም። ትልቁ ዓላማ፣ ትልቁ ፍላጎታችን፣ የኢትዮጵያ ሕዝብ ፍላጎት መሻገር ነው፣ ወደ ዲሞክራሲ መሄድ። ወደ ዲሞክራሲ ኢህአዴግ necessarily ላይሆን ይችላል የሚያሻግረን፣ ወይም ደግሞ የአማራ ክልል የፖለቲካ ኃይሎች ወይም የኦሮሚያ ክልል የፖለቲካ ኃይሎች ላይሆኑ ይችላሉ። ዞሮ ዞሮ ግን መሻገር ያስፈልጋል። እንደ ሀገር ለመቀጠል መሻገር ያስፈልገናል። እና ይሄ ኃይል፣ አሁን ያለው የለውጥ ኃይል እነዚህን ሁሉ contradiction ኖች እንዳለው ሆኖ ግን ዋናው ነገር ላይ፣ ዋናው የማሻገር፣ ህዝቡን የማሻገር፣ የህዝቡን support consolidate አድርጎ ወደፊት የመሄዱ ነገር ላይ እንደው ምን ማድረግ አለበት የሚለውን አንዳንድ ደቂቃ ውሰዱና ሀሳብ ስጡበት። ከዛ ፕሮግራማችን በዛ እናጠናቅቃለን። ፕሮፌሰር ሕዝቅኤል አንተ።
አይ፣ ብዙ ሀሳብ የለኝም በዛ ላይ። ግን ዛሬ ለማድረግ የፈለግነው እና የተነጋገርንበትን ጉዳይ አሁን ባለው ሁኔታ ሰሞኑን በተለይ ብዙ ጫጫታ ስለተነሳ፣ ጫጫታ ብቻ አይደለም፣ ድርጊቶችም አሉ ህገወጥ የሆኑ ነገር ግን ለዚህ ሽግግር የማይጠቅሙ ንግግሮች፣ ድርጊቶች እየተደረጉ ነው። እነዚህ ድርጊቶች ለኢትዮጵያ አይጠቅሙም፣ ለኢትዮጵያ ሽግግር አይጠቅሙም፣ ለኢትዮጵያ ሕዝብ ለማንኛውም አይጠቅሙም፣ ለማንኛውም የፖለቲካ ኃይሎች አይጠቅሙም። ከዚህ ለመመለስ መሞከር ነው ያለባቸው። ችግሩ ግን ያለው አሁን ስንባባለው እንደነበረው ችግሩ ግን አሁን ያለው በአማራ ዞን ብቻ ባይሆንም፣ ምክንያቱም መገለጫው እዚህ አዲስ አበባ ውስጥ ነው። መጀመሪያ ላይ የተነጋገርነው ይሄ territorial አምሃራ እና deterritorialized የሆነ አማራ ከድሮም ጀምሮ በመካከላቸው ችግር አለ። በአማራ ዞን ያለው የራሱ የፖለቲካ አጀንዳ እና የራሱ values አሉት። ነገር ግን ከዛ ተላቆ ደግሞ ነገር ግን በዛ ቦታ ላይ constituency ያለኝ ብሎ እዚህ አዲስ አበባ ውስጥ በሱ ስም ለመንቀሳቀስ የሚሞክር ኃይል አለ። ይህ ግን በኢትዮጵያ ውስጥ አዲስ የፖለቲካ ምዕራፍ ውስጥ ቦታ እየፈለገ ስላለ የራሱን ችግር ለማስተካከል እየሞከረ ነው። የሚሄዱበት መንገድ ግን አሁን ጀዋር በሰፊው የተናገረው የመነጋገር የመረዳዳት ችግር ነው ጉዳይ ነው መሆን ያለበት፣ ከሌሎች ጋር አይደለም። እዛ ያለው ችግር የሚፈጠረው ኦሮሞን በማጥላላት፣ የኦሮሞን ጥያቄ በማሳነስ፣ ኦሮሞን እርስ በርሱ ለማጣላል በመክሰስ አይደለም። ይህንን መድገም አያስፈልግም። በኢትዮጵያ ውስጥ ሁሉም ብሔረሰብ ንብረቱን ይዞ ሀብቱን አፍርቶ ልጆቹን ትምህርት ቤት እያስተማረ በሰላም እየኖረ ያለበት ቦታ ኦሮሚያ ነው። ከሁሉም ብሔረሰብ ከሁሉም የኢትዮጵያ ክፍሎች ወጥተው በኦሮሚያ ውስጥ ነው ያሉት። ስለዚህ ኦሮሞንና ኦሮሚያን ጠላት በማድረግና ጭራቅ በመፈረጅ የሚፈጠር የፖለቲካ መስተካከል በአማራ ማህበረሰብ ወይም የፖለቲካ ማህበረሰብ ውስጥ ሊፈጠር አይችልም። ችግሩ ያለው እዛ እስከሆነ ድረስ ችግሩ መፈታት ያለበት በዚያ ቦታ ነው። ስለዚህ አይናቸውን መግለጥ ነው ያለባቸው። ከኦሮሞ ጋር ችግር የለም። አይናቸውን ገልጠው ችግሩ ያለው በመካከላችን ነው እና በመካከል ያለውን ችግራችንን በፖለቲካዊ እና ዲፕሎማሲያዊ በሆነ መንገድ በድርድር፣ በመረዳዳት፣ በመቻቻል እንፍጠረው ብለው ወደ ጠረጴዛ ዙሪያ መሄድ ነው የሚያስፈልገው። ለዚህ ሁሉ ግን ችግር የፈጠረ ቅድም ሲባል እንደነበረው በሀገሪቱ ውስጥ የአቅጣጫ ያለመተለም ጉዳይ አለ። Priority ን ይሄ ይሄ ከዚህ ይቀድማል ያለማለት ጉዳይ አለ። ይሄኛውም ቢሆን ከአመራሩ ከበላይ አመራሩ እየተፈጠረ ያለ ሲሆን እሱን ደግሞ በሌላ ጊዜ ልንናገርበት እንችላለን። ነገር ግን መስተካከል ያለባቸው ነገሮች ከዚያ መስተካከል አለባቸው። ለአሁኑ ግን ለእነዚህ 2 ሳምንታት ውስጥ ግን ህዝብን እያወራጨ ላለው ጫጫታ ግን መፍትሄው ኦሮሞን ወይም ሲዳማን ወይም የሶማሌ ወይም አፋርን መነካካት አይደለም። እነሱ የራሳቸውን ጉዳይ ግልጽ አድርገው አስቀምጠውታል። በትዕግስትም ይፈጸማል ብለው ይጠብቁታል። ደግሞም በራስ መተማመን አለ በእነዚህ ዘንድ። ጥያቄዎቻቸው ተገቢዎች ስለሆኑ ታሪካዊም ስለሆኑ በጊዜ ውስጥ እንደሚመለሱ በማወቅ ራስን በመተማመን ነው ያሉት። የህዝብ ቆጠራ ቢሆን ችግር የላቸውም። ዛሬ በእነዚህ አካባቢዎች እንዳለ ሊቆጠሩ ይፈልጋሉ። ስለዚህ ችግሩ ባለበት ቦታ ላይ ቢፈታና ወደ ሽግግር ፖለቲካ ብንመለስና ወደፊት ብንቀጥል ለሀገሪቱ ይጠቅማል፣ ለህዝቡ ይጠቅማል፣ ለአፍሪካ ቀንድ ይጠቅማል፣ ለዓለምም ይጠቅማል። ይሄ ነው የሚታየኝ ነው።
በጣም ጥሩ። እንግዲህ ምናልባት እሱ ከሀገሪቷ ታሪክ ጋርም በጣም ብዙ ቁርኝት ያለው ይመስለኛል። የኢትዮጵያ አመራሮች አንድ በጣም የተለመደ ነገር ውስጣዊ ችግራቸውን cover ለማድረግ ነገሮችን externalize ለማድረግ፣ አካባቢ ላይ ችግር መፍጠር፣ የአፍሪካ መሪ ለመሆን መታገል እስከዛሬ ድረስ እንደዚህ እንድንቆይ ያደረገን ይመስለኛል። ከዚህም ምናልባት መማር አስፈላጊ ነው። ችግሩ ባለበት ችግሩን ለይቶ መሰረታዊው ችግር ይሄ ነው፣ ከስር መሰረቱ እንፍታ ማለቱ ምናልባት አዋጭ ወደፊትም የሚወስደን ነገር ነው የሚለውን ካንተ ጋር አጋራለሁ። ጀዋር፣ የመጨረሻ እድል ልስጥህ።
እንግዲህ ብዙ ነገር ተነጋግረናል። I think የአማራ ፖለቲካም ሆነ በአጠቃላይ በኢትዮጵያ ፖለቲካ ውስጥ አሁን የምናየው ጥሩም አደጋም እንዳለው ነው የሚታየኝ። ቅድም እንዳልኩት ለውጡ ከመምጣቱ የተነሳ የፖለቲካ ምህዳሩ ሰፍቷል። የፖለቲካ ምህዳሩ መስፋቱ ህዝቡ እንደ ህዝብ በነፃነት መኖርን እየተለማመደበት ያለው ሁኔታ ነው ያለው። መንግስትም ነፃ ህዝብ ለማስተዳደር እየተለማመደ ያለበት ሁኔታ ነው ያለው። ይሄ እንግዲህ የራሱ እንትን አለው። ምክንያቱም አንዱ የነበረው ችግር I see federalism at work በአንድ ደረጃ፣ ምክንያቱም ለምሳሌ ድሮ በስም ፌዴራሊዝም ነው፣ ግን power በጣም centralize ሆኖ በህወሓት እጅ ስለነበረ የአማራው ቅሬታን ብአዴን ሊያቀርበው አይችልም ነበር። የኦሮሞን ቅሬታ ኦህዴድ ሊያቀርበው አይችልም ነበር። አሁን ግን ያለውን ቅሬታ constituency ውን እኔ አሁን በአንድ ደረጃ ሳየው ብአዴን በህዝቡ ውስጥ ያለውን ስሜት ለማንጸባረቅ መሞከሩ የፌዴራሊዝም ስራ መስራት መጀመሩ፣ coalition ኑ የአንድ ፓርቲ መጠቀሚያ ሳይሆን የሁሉም ለመሆን positive development በዛ ማየት መቻል አለብን። የነት መገለጫው አንዱ ይሄ መሆኑን ማየት ግን በዚህ ልምምድ ውስጥ አንደኛ ልምዱ ስለሌለን ከዚህ በፊት፣ ሁለተኛ ጊዜ ስላባከንን፣ አሁንም ደግሜ ደጋግሜ እናገረዋለሁ። ጊዜ በጣም አባከናል። አሁንም እያባከንን ያለው ሽግግሩ የሚመራበትን roadmap አንድ መሪ አብይ ብቻውን የሚያዘጋጀው ወይም ተቃዋሚ ብቻውን የሚያዘጋጀው ሳይሆን ሁሉም አብሮ ያሉ። ነገራችን ላይ ኢህአዴግ ራሱ እየተነጣጠለ ስለመጣ እንደ ድሮ በሊቀመንበሩ ወይም ደግሞ በኢህአዴግ ቢሮ ብቻ ሊወከልም አይችልም። አሁን የትግራይ ክልልም እንደ ክልልም ሆነ እንደ ፓርቲ፣ የደቡብም ሁሉም የሚመጣበት፣ ደቡብ ደግሞ አሁን ሲዳማ ወጣ እያለ ስላለ ሁሉን ነገር ሊያካትት የሀገሪቷን እውነተኛ ነባራዊ ሁኔታ reflect በሚያደርገው መልኩ ውይይት ማድረጉ፣ ድርድር ማድረጉ ተገቢ ይመስለኛል። ምክንያቱም ይሄ የነፃነት exercise ማለትም ህዝቡ በጣም የዛ ሀገር ህዝብ በጣም ሊመሰገን ይገባል።
እውነቱን ለመናገር። ምክንያቱም ለመጀመሪያ 3 ወራት euphoric ሆኖ ከልክ በላይ ተነሳስቶ ነበረ፣ ግን ወደ አደገኛ ግጭት አልገባም። ይሄ ጥሩ ነገር ይመስለኛል። ችግር ያለው በፖለቲካ ልሂቃኑ፣ የፖለቲካ ልሂቃኑ አሁንም ተገቢ ስራ እየሰሩ አይደለም። የፖለቲካ ልሂቃኑ መስራት መቻል አለባቸው። ቅድም እንዳልነው የአማራ የፖለቲካ ኃይሎችም በውስጣቸው ያለውን ፉክክርም externalize እያደረጉ ነው። ህዝብን ወይም ደግሞ constituency ያቸውን ለማነቃቃትና ለማደራጀት ሊረዳ ይችላል። ነገር ግን in the long term አደጋ ሊኖረው ስለሚችል የሚያደርጉትን ነገር ወደ ውጫዊ አመለካከቱ ብቻ በኦሮሞ ላይ የሚያደርጉትን ብቻ ሳይሆን በውስጥ ደግሞ mechanism ምንድን ነው እየሆነ ያለው ታሪካዊና አሁን ያለውን ክስተት በደንብ በማየት ለአማራም ለኢትዮጵያም ሊጠቅም የሚችል ነገር እንዴት ነው ከዚህ አዲስ ኃይል ልናመነጭ የምንችለው የሚለውን በመወያየቱ አስፈላጊ ይመስለኛል። በእነሱ መካከልም ሌላዎቻችንም እንግዲህ ልንረዳቸውና engage ልናደርጋቸው ይገባል ባይ ነኝ።
እጅግ በጣም አመሰግናለሁ። እንግዲህ ለውጡ ተጀመረ እንጂ አሁንም እስካሁንም በደንብ መሬት ይዟል ማለት አይቻልም። በእርግጥ በኢትዮጵያ ታሪክ ለመጀመሪያ ጊዜ የኢትዮጵያ ሕዝብ በሰፊው የተቀበለው አካሄድ ነው ማለት ይቻላል። ያንን ለማስቀጠል ጥረት መደረግ አለበት። ህዝብ ድጋፍ ከዚህ በላይ መግዛት consolidate ማድረጉ አስፈላጊ ይመስለኛል። የሚያደናቅፉ ወይም ደግሞ ለውጡን ለማደናቀፍ የሚሞክሩ ኃይሎች እንዲሁም አካሄዶችን ደግሞ መቆጣጠር አስፈላጊ ይመስለኛል። ዝም ብሎ ክፍት ማድረጉ ምናልባት political space ኡን open up ማድረጉ ሀገሪቷ አንድ ከምትወቀስበት አንዱ እሱ ነው እና እሱ ጥሩ ጅምር ነው። ግን ደግሞ እስከ መጨረሻው ማለት ወይም ደግሞ limit የሌለው አከፋፈትም አደገኛ ሊሆን ይችላል። ይሄ መሬት እንዳይዝ ሊያደርግ ስለሚችል balance ማድረግ ነው game ኡ። ለዚህ ምናልባት መንግስት ከፍተኛውን ድርሻ አለው ብዬ አምናለሁ። የዚህ ለውጥ አመራር ትልቁ ስራው መሆን ያለበት ይሄንን balance አድርጎ ለውጡ አቅጣጫውን ይዞ ወደፊት እንዲሄድ፣ ለውጡን ሊያደናቅፉ የሚችሉ ኃይሎችን እና አካሄዶችን ደግሞ መቆጣጠር ይመስለኛል። መንግስት ብቻ አይደለም። ይሄ ነገር እንዲመጣ፣ ይሄ ለውጥ እንዲመጣ ከፍተኛ መስዋዕትነት የከፈሉ ህዝቦች አሉ፣ ኃይሎች አሉ፣ ግለሰቦች አሉ። እኛም ኃላፊነት አለብን። ይሄ ነገር መንገዱን እንዳይስት፣ አንድ ቦታ በሚፈጠር የፖለቲካ ትኩሳት ሁሉም ሀገር እንዳይታመስ እኛም የግላችንን አስተዋጽኦ ማድረጉን መቀጠል አለብን ብዬ አምናለሁ። የ road map ጥያቄ የሁላችንም ጥያቄ ነበር። ለረዥም ጊዜ ሲነሳ የነበረ፣ በተደጋጋሚ መልኩን ሳይቀይር ለአንድ ዓመት ሙሉ የተጠየቀ ጥያቄ ነው። ደግሞ እውነት ለመናገር ከባድ ነገር አይደለም። የዚህ ለውጥ road map develop ማድረግ ብዙ ሀገሮች አድርገዋል። ከዚህ ኬንያ ለምሳሌ በ2014 ወይ 12፣ I think 12 ይመስለኛል፣ በጣም inclusive የሆነ document አዘጋጅቶ እንዴት እንደሄዱበት አፍሪካ ዩኒየን እዛ ላይ ረድቷቸው ያዘጋጁት document አለ። እንደ sample ሊያገለግል ይችላል። ሌሎቹም ሀገሮች እንዲሁ ያዘጋጁ ማአት document ኦች አሉ። እዛ ላይ ተመርኩዞ በአጭር ጊዜ ውስጥ እኛ መሄድ የምንፈልገው አካሄድ ይሄ ነው፣ መድረስ የምንፈልገው እዛ ነው፣ የምንሄድበት መንገድ ደግሞ ይሄ ነው ብሎ ማስቀመጥ፣ ያንን ደግሞ ለህዝቡ በማያሻማ ቋንቋ ማቅረብ፣ ህዝቡ ተስፋ እንዲኖረው የምንሄደው እንደዚህ ነው። ለምሳሌ መንገዱን ብናቅ ያንን መንገድ ሊያስቀይስ የሚሞክሩትን ሰዎችም አውቆ ቆም በል፣ ይሄ አካሄዳችንን ያበላሻል ብሎ ለመናገር ይጠቅማልና የዚህ የ road map ጥያቄ I think እስካሁን ድረስ ግልጽ መልስ ያላገኘ ግን ማግኘት ያለበት ነገር ነው ብዬ አምናለሁ። ዞሮ ዞሮ ለኢትዮጵያ ህዝቦች ሁሉ መልስ ሊሆን የሚችል ዲሞክራሲ ነው። አካሄዳችንም ዲሞክራቲክ መሆን አለበት። ይሄንኑ መልእክት በማስተላለፍ የዛሬውን ዝግጅታችን እዚህ ላይ እንቋጫለን። ረዥም ሰዓት ወስደን ነው በዚህ ጉዳይ ላይ የተወያየነው። መጀመሪያም እንዳነሳው ብዙ የተቆራረጠ ዝግጅት እንደሆነ እኛም ይሰማናል። በተቻለ መጠን ያንንም ለማካካስ ቶሎ ቶሎ ለማቅረብ እንሞክራለን። ወቅታዊ ሁኔታዎች ላይ ለመወያየት እንሞክራለን። ከዚህ በፊቱ በሌላ ፕሮግራም ተመልሰን እስከምንገናኝ በሰላም ቆዩን። ስለተከታተላችሁን ደግሞ ከልብ እናመሰግናለን። ጀዋርና ፕሮፌሰር ሕዝቅኤልም ጊዜያችሁን ወስዳችሁ በዚህ ጉዳይ ላይ ከኔ ጋር ስለተወያያችሁ ከልብ አመሰግናለሁ።
Thank you.